በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን፣ መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞች ዲያቆናት፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ዕለት፣ በዚህ ሰዓት፣ በዚህ ቅዱስ ቦታ እንድንሆን ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ፣ የምስጢር ባለቤት፣ የቅዱሳን ፈጣሪ፣ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ምናልባት ካፊያው የሚበረታ አይነት ከሆነ አትቀመጡ። ካፊያ ላይ ወደዚህ መምጣት ትችላላችሁ። ክፍት ቦታ ስላለ ወደኋላ መሆን ይቻላል። በይሉኝታ ተቀምጣችሁ ዝናብ እንዳይመታችሁ አምላካችን እግዚአብሔር ጊዜያችንን እንዲባርክልን የእርሱ ቅዱስ ፈቃድ ይሆንልን። የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 ጀምሮ ነው ዛሬ የምንጀምረው። እስካሁን ድረስ እንግዲህ የማቴዎስ ወንጌል ከምዕራፍ 1 ጀምሮ ከ5 6 ዓመት እንደዚህ ቢሆን ነው የፈጀው ጠቅላላ እዚህ ለመድረስ ማለት ነው። ያው ጠንከር አድርገን የያዝነው በማስታወቂያ በምን መቀስቀስ የጀመርነው ከአንድ ዓመት በላይ የሆነዋል። ከዛ ውጭ ግን ያው የማቴዎስ ወንጌልን የጀመርነው ግን ከ5 ወይ ከ6 ዓመት በፊት ነው የጀመርነው። ከዛ ጊዜ ጀምሮ እንግዲህ በተከታታይ እያየን የማቴዎስ ወንጌል ምዕራፍ 12 ደርሰናል። እዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። የማቴዎስ ወንጌል ምዕራፍ 1ን የጌታችን የመድኃኒታችን የኢየሱስ ክርስቶስ የዘር ሐረጉን የትውልድ ሐረጉን በተመለከተና እንዴት እንደተጸነሰ ጭምር የማቴዎስ ወንጌል ምዕራፍ 1 ይናገራል። ስሙም ኢየሱስ ተብሎ መጠራቱንም አስመልክቶ የሚናገረው ክፍል የማቴዎስ ወንጌል ምዕራፍ 1 ነው። የማቴዎስ ወንጌል ምዕራፍ 2 ላይ ደግሞ በቤተልሔም መወለዱን፣ ከዛ መሰደዱን እና እንዲሁም ወደ ናዝሬት መመለሱን፣ ከስደት መመለሱን የሚያሳይ የወንጌል ክፍል እሱን በሰፊው አይተናል። የማቴዎስ ወንጌል ምዕራፍ 3 የቅዱስ ዮሐንስን መጥምቅ የመጀመሪያውን ስብከት መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ መስበኩን ማጥመቁን፣ ከዛ ከቁጥር 13 ጀምሮ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀቱን ወይም ደግሞ በዮሐንስ እጅ መጠመቁን በዮርዳኖስ ወንዝ እሱን የሚገልጥ ክፍል መሆኑን አይተናል። የማቴዎስ ወንጌል ምዕራፍ 4 ደግሞ በቀጥታ ጌታ እንደተጠመቀ ወደ ገዳመ ቆሮንቶስ ሄዶ የጾመበትንና ከጾመም በኋላ በዲያብሎስ የተፈተነውን፣ ከዛም ድል አድርጎ ዲያብሎስን ድል አድርጎ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ጌታ ማስተማሩን፣ በሶሪያ በአውራጃው በጠቅላላ ታምራትን እያደረገ እያስተማረ የመንግስቱን ወንጌል እየሰበከ እየፈወሰ መገለጡን የማቴዎስ ወንጌል ምዕራፍ 4 መጨረሻ ላይ አይተናል። የማቴዎስ ወንጌል ምዕራፍ 5፣ 6፣ 7 እነዚህ የተራራው ስብከቶች እንደሚባሉ የታወቀ ነው። ተደጋጋሚ የሚነገር ነው። የማቴዎስ ወንጌል ምዕራፍ 5 በዋናነት የመጀመሪያው ብፁዓን ብፁዓን የሚል ዘጠኝ ብፁዓን ወይም ንዑዳን ክቡራን ተብለው የተመሰገኑ የሚባሉ እነማን እንደሆኑ ያስተማረበት ትምህርት ተራራ ላይ ለመጀመሪያ ጊዜ ጌታችን ሰፊ ሕዝብ ባለበት በረጅም ሰዓት ያስተማረውን የመጀመሪያ ትምህርት የምናገኝበት ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ። ከዛ ደግሞ የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ጀምሮ ደግሞ ጌታችን ሐዋርያት የሚነግራቸው ብርሃን መሆን እንዳለባቸው ለሌሎች ማለት ነው፣ ስራቸውን አይተው የሰማያዊ አባታቸውን እንዲያመሰግኑ ምን መሆን እንዳለባቸው አርአያ ምሳሌ መሆን እንዳለባቸው የተናገረበት አይተናል። ከዛ ቀጥሎ ደግሞ ስድስቱ ቃላት ወንጌል፣ ስድስቱ ትእዛዛት ወንጌል፣ ስድስቱ ምግባራት ወንጌል፣ ስድስቱ ሕግጋተ ወንጌል እየተባሉ የሚጠሩትን ጌታ አንሰ እብለክሙ እኔ ግን እላችኋለሁ እያለ የተናገራቸው እነዚህን በሰፊው ተመልክተናል። ይሄ እንግዲህ ምዕራፍ 5 ላይ ነው። ምዕራፍ 6ን ደግሞ በሶስት ከፍለን ነበር ያየነው። ጾም፣ ጸሎት፣ ምጽዋት፣ እነዚህ ሶስት አርዕስተ ጉዳዮች ብቻ ናቸው ያሉት። ምዕራፍ 6 ብለን ጾምን፣ ጸሎትን፣ ምጽዋትን በተመለከተ ጌታ እንዴት እንዳስተማረ፣ እነዚህ ሶስቱም ደግሞ የአንድ ክርስቲያን አስራው ናቸው፣ አስራው ምግባራት ናቸው፣ የስራ ስራዎች ናቸው፣ ስሮች ናቸው፣ ዋኖች ናቸው ብለን ምዕራፍ 6 ላይ እነዚህን ሶስቱን ስንመለከት ነበር። ምዕራፍ 7 ላይ ደግሞ በፍርድ ይጀምራል። እንዳይፈረድባችሁ አትፍረዱ ብሎ ይጀምራል። በእናንተ ውስጥ ያለውን ጉድፍ ሳታወጡ በወንድሞቻችሁ ላይ ያለውን ጉድፍ ለማውጣት እንዳትሞክሩ ብሎ ማስጠንቀቂያ ይሰጣል። ከዛ በኋላ ደግሞ ወደፊት የሚመጣውን ዘመንን በተመለከተ የተናገረውን እሱንም በስፋት በተለይ ደግሞ ሐሳውያን ነቢያትን፣ ውሸታሞች ነቢያትን፣ ውሸታሞች መምህራንን በተመለከተ ደግሞ ተጠንቀቁ ብሎ የበግ ለምድ ለብሰው ከሚመጡ ተኩላዎች ራሳችሁን ጠብቁ ብሎ ያስተማረውን ትምህርት እሱን በሰፊው ተመልክተንበታል። ምዕራፍ 7 ላይ መጨረሻ ላይ ምዕራፍ 7 ቁጥር 24 ጀምሮ ጌታ አስተምሮ ሲጨርስ ለትምህርቱ ማጠቃለያ አድርጎ ያስቀምጠውን ቃል አንስተን የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ኩሉ ዘይሰምዕ ዘንተ ቃልየ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ፣ ይህንን ቃሌን የሚሰማውና የሚያደርገው ቤቱን አለት ላይ የሰራ ልባም ሰው ወይም ብልህ ሰው ወይም ጥበበኛ ሰው ወይም አዋቂ ሰው ይመስላል ብሎ ያስቀመጠውን ዝናብ ይዘንባል፣ ጎርፍ ይመጣል፣ ነፋስ ይነፍሳል፣ ቤቱን ይገፋዋል፣ አይወድቅም። እስመ ዲበ ኰኵሕ ተሣረረ፣ አለት ላይ ተመስርቷልና ብሎ ያስተማረውን ትምህርት ይህን በሰፊው ምን ማለት ነው? ነገር ሃይማኖትን አንስተን በስፋት አይተናል። ከምዕራፍ 7 ከቁጥር 24 ጀምሮ ነው ዩቲዩብ ላይ የተጫነው። ቪዲዮዎቹ ያሉት ከዚህ ጀምሮ ነው። ምዕራፍ 7 የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ ካለው ነው record ማድረግ የጀመርነው፣ መቅረጽ የጀመርነው፣ ዩቲዩብ ላይ upload ማድረግ የጀመርነው ከዛ በኋላ። በጣም ብዙ ሰው ይጠይቃል። የማቴዎስ ወንጌል ምዕራፍ 1 ጀምሮ አለ ወይ፣ ምዕራፍ 2 አለ ወይ፣ ምዕራፍ 3 አለ ወይ እያለ በጣም ብዙ ሰው ነው የሚጠይቀኝ። ግን እነዛ ስላልተቀረጹ ምንም ማድረግ አይቻልም። እና አንዳንድ ጊዜ ፋይል ማድረግ ጥቅም እንዳለው በዚህ ነው የተረዳ ያመጣው። ስለዚህ ወደኋላ ተመልሳችሁ ማየት የምትፈልጉ ሰዎች የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ አሁን ንቃ ጥበብ የሚለው ሚዲያ ላይ ተጭኗል። ምዕራፍ 8ን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራው ሲወርድ ያገኘው ሰው ለምጻም ነው ብለን ይሄ ለምጻም በማን እንደሚመሰል ለምንድን ነው ከተራራ ሲወርድ ከለምጻም ጋር የተገናኘው ለምንድን ነው? ለምጻም ያገኘው ለመጀመሪያ ጊዜ ለምንድን ነው የሚለውን ሀሳብ እሱ በሰፊው አንስተን ምዕራፍ 8 ላይ በብዛት ፈውስ ነው ያለው፣ ተአምራት ነው ያለው። የፈወሰበት ለምጻሙን ከመፈወስ ጀምሮ ከዛ የመቶ አለቃው ይመጣል፣ ልጄ ታሞብኛል ይለዋል። በቃል ብቻ ተናገር ይለዋል። ቃል ብቻ ይነገራል፣ ይፈወሳል ልጁ ባለበት። ከዛ በኋላ ደግሞ የጴጥሮስን አማት ይፈውሳል። ከዛ ብዙ ድውያንን ያመጡለታል። እስከ ማታ እስከ ምሽት እስከሚጨልም ድረስ ይፈውሳል። ምዕራፍ 8 ላይ እነዚህ ተመልክተናል። ከዛ ደግሞ በታንኳ ተሻግሮ የሄደበትንና ታንኳ ላይ ማንቀላፋቱን ለምንድን የተኛው፣ ለምንድን ያንቀላፋው፣ ለምንድን ወደ ጌርጌሴኖን የሚሄደው የሚሉትን ሀሳቦች ሁሉ አንስተን ተመልክተናል። በጌርጌሴኖን ሁለት ሰዎች አጋንንት ያደሩባቸው እጅግ በጣም ሰውን ያስጨንቁ የነበሩ ሰዎች እነሱ እንደፈወሰ ተመልክተናል። ከዛ ምዕራፍ 8 በዚህ ተጠናቀቀ። ምዕራፍ 9 መጀመሪያ ላይ አሁንም በፈውስ ነው የሚጀምረው። አራት ሰዎች ተሸክመው ያመጡት ሽባ የነበረ ሰው ሰዎች ተሸክመው አምጥተው ጣራውን አንስተው በጣራ አስገብተው በጌታ ፊት አድርገው ይህንን ሰው ተነስ አልጋህን ተሸክመህ ሂድ ብሎ የፈወሰበትን እሱን አንስተናል። ከዛ በኋላ ማቴዎስን መምረጡ፣ ከዛ በኋላ ደግሞ ከቀራጮች ጋር ሌሎች ኃጢአተኞች ናቸው ተብሎ ከሚታሰቡ ሰዎች ጋር መብላቱን መጠጣቱን ይህን አንስተን ለምንድን ነው ብለን ይህን በሰፊው አንስተናል። ጌታችን እዚሁ ላይ ስለ ጾም የተናገረበት፣ ስለ አዲስ ኪዳን የተናገረበት፣ ስለ አሮጌ አቁማዳ፣ ስለ አዲስ አቁማዳ፣ ስለ አዲስ ወይን፣ ስለ ከረመ ወይን ጠጅ የተናገረበት የመጽሐፍ ቅዱስ ክፍል ይሄ። ከዛ በኋላ ደግሞ ተነስቶ ወደ የሞተችውን ሊያስነሳ 12 ዓመት ብላቴና ሙታ እሷን ሊያስነሳ ሲሄድ የ12 ዓመት ሙሉ ደም ይፈሳት የነበረች ሴት የልብሱን ጫፍ ነክታ በፊቱ እንደሰገደች፣ ኃይል ሲወጣ ከኔ ታውቆኛል፣ ማን የነካኝ ብሎ ተናግሮ በፊቱ መጥታ ሰገደች። ሃይማኖትሽ አድኖሻል ብሎ እሷን ፈወሳት። ይህን ሁሉ ምስል ተመልክተናል። ከዛ በኋላ የመጨረሻው በዚህ ምዕራፍ የመጨረሻው ሙት ማስነሳት ነው ብለን አንስተን አሁን ለምጻም ማንጻት፣ ከዛ በቃል ብቻ መፈወስ፣ ከዛ በጣም ብዙ በሽተኞች መጥተው እነሱን መፈወስ፣ ከዛ አራት ሰዎች የተሸከሙት ሰው አልጋውን ተሸክሞ እንዲሄድ ማድረግ፣ እነዚህ በቅደም ተከተል ይከናወኑና መጨረሻ ላይ ግን ሙት ማስነሳት ይሄ የመጨረሻው ታምር። ይሄም ደግሞ ቅደም ተከተል አለው ብዬ ነግሬያችኋለሁ፣ ታስታውሱ እንደሆነ የዕለት ሬሳ ማስነሳት፣ ከዛ ደግሞ የዕለት ሬሳ ብቻ ሳይሆን ተገንዞ ሊቀበር ሲሄድ የነበረ አስከሬን ማስነሳት፣ ከዛ ደግሞ እንደገና መቃብር ውስጥ 4 ቀን የነበረ የሸተተ ሬሳ ማስነሳት። እነዚህ በየራሳቸው ቅደም ተከተል ያላቸው ወሳኝ ጉዳይ ያላቸው ናቸው።
ለምንድን ነው እነዛ ተኝታለች እንጂ አልሞተችም ብሎ ተናግሯል። ስቀውበታል። እንደምታስታውሱት አይችን እኮ ያስነሳት ምናልባት ተኝታ ሊሆን ይችላል የሚል ሀሳብ ሲነሳ ደግሞ ሊቀብሩት ይዘውት ይሄዱ የነበሩትን ሰው የሉቃስ ወንጌል ምዕራፍ 7 ቁጥር 13 ላይ እንደተገለጠው እዛ ላይ ተነስ ብሎ አስነስቶታል። አንተ ጎበዝ። እንደገና ደግሞ አይ ይሄም ቢሆን ሙቶ ላይሆን ይችላል፣ ምናልባት ደም ልቡ ላይ ወድቆ ሊሆን ይችላል የሚል ጥያቄ ደግሞ ሲነሳ ይሄንን ጥርጥር ድል ለማድረግ አልዓዛርን የ4 ቀን ሬሳ ቀስቅሶ አስነስቶ ከዛ ደግሞ ይሄ ብቻም አይደለም፣ ሁልጊዜ እንደምናገረው መስቀሉ ስር ጌታ በተሰቀለ ጊዜ ከ500 በላይ የሚሆኑ ሙታን ከመስቀሉ እግር ስር እንደ አሸን እንዲፈሉ አድርጓል። እነዚህ ሁሉ የተአምራት ቅደም ተከተሎች አምላክነቱን መግለጽ የሚችሉ ናቸው። እና የማቴዎስ ወንጌል ምዕራፍ 9 ከዛ ዕውራን ይመጣሉ፣ ወልደ ዳዊት ተሳሃለነ እያሉ የዳዊት ልጅ ማረን፣ ይህ እግዚኦ መሐረነ ክርስቶስ ማለት ነው ብዬ ነግሬያችኋለሁ። አቤቱ ክርስቶስ ሆይ ማረን ማለት ነው። እንዲህ እያሉ እየጮሁ መጥተው እነሱ እንደፈወሳቸው ከዛም እረኛ እንደሌላቸው በጎች አያቸዋለሁ እና አዝንላቸዋለሁ ብሎ እንደተናገረ ከዛ በኋላ ሐዋርያትን ለምኑ ለባለመከሩ ሰራተኛ እንዲጨምር ለምኑ ብሎ እንደተናገራቸው የማቴዎስ ወንጌል ምዕራፍ 9 በዚህ ይጠናቀቃል። የማቴዎስ ወንጌል ምዕራፍ 10 ጠቅላላ ሐዋርያትን የሚመለከት ነገረ ቅዱሳን ያለበት፣ የጻድቃን የሰማዕታት ነገር ያለበት፣ የቤተክርስቲያን ጉዳይ ያለበት፣ የክርስቲያኖች መከራ ያለበት ብለን እሱን በሰፊው ጊዜ ወስደን አይተናል። ሐዋርያት እንዴት እንደተሾሙ እንዴት እንደተመረጡ ቅደም ተከተሎቹን ሁሉ አይተናል። ሐዋርያት አሁን ይሄን ከመሾማቸው በፊት ሹመት ከማግኘታቸው በፊት የመጀመሪያው መጠራት፣ ከዛ ቀጥሎ መከተል፣ ከዛ መማር፣ ከዛ መሾም። እነዚህ ቅደም ተከተሎች ካለፉ በኋላ ነው ሹመት የተቀበሉት። ሰው ሳይማር፣ ሰው ሳይመረጥ፣ ሰው ሳይከተል ሊሾም አይገባውም ነው ሀሳብ። ስለዚህ ሐዋርያት እነዚህ ቅደም ተከተሎች አልፈው ከዛ በኋላ በየስማቸው ጠርቶ ሾሟቸዋል። እነዚህ ስማቸው፣ ታሪካቸው እያንዳንዳቸውን አንስተን ተመልክተን ከዛ ሁለተኛው ክፍል ደግሞ ምን ብለው እንደሚሰብኩ የተናገረበት ክፍል፣ የት መሄድ እንዳለባቸው፣ የት መስበክ እንዳለባቸው፣ ምን ብለው መስበክ እንዳለባቸው፣ በሕይወታቸው ምን አይነት ሰዎች መሆን እንዳለባቸው፣ ለምሳሌ እንደ ርግብ የዋህ መሆን፣ እንደ እባብ ብልህ መሆን፣ ይህንም ጌታ አበክሮ የገለጠበት ሐዋርያትን የሰራበት ነው። ይህ ስሪተ አእምሮ የሚባለውን ነገር ወይም mindset የሚባለውን እሱ የቀየረበት ነው። በዚህ ትምህርት ክርስቲያኖች ምን መሆን አለባቸው የሚለውን አጠቃላይ ለምዕመናን የሚመለከት ነው፣ ቤተክርስቲያን የሚመለከት ነው። ሰማዕታት፣ ጻድቃን በዚህ ኖረዋል፣ ቅዱሳን በዚህ ኖረዋል። መጨረሻ ላይ ደግሞ ለሁላችን እንደተጻፈ ለቅዱሳንም እንደተጻፈ ለጻድቃን ለሰማዕታትም እንደተጻፈ ደግሞ የሚያጠይቀው ክፍል እናንተን የተቀበለ ተቀበለ ብሎ በደቀ መዝሙሬ ስም ቀዝቃዛ ውሃ የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበት ብሎ ቃል ኪዳን ይሰጣቸዋል። ታስታውሱ እንደሆነ ይህንን የማቴዎስ ወንጌል ምዕራፍ 10 ገድል ነው ብያቸዋል። ገድል የሚጀምረው በሐዋርያት የሐዋርያት ገድል ወይ ደግሞ ገድለ ሐዋርያት ነው። ከዛ ቀጥሎ ገድለ ቅዱሳን፣ ገድለ ሊቃውንት፣ ገድለ ጻድቃን ሰማዕታት እያለ ይቀጥላል። ለምንድን ነው ገድል ነው የምትለው ካላችሁኝ ነግሬያችኋለሁ። በወቅቱ ገድል የሚባለው የአንድን ቅዱስ፣ የአንድን ጻድቅ፣ የአንድን ሰማዕት ወይም የአንዲትን ቅድስት፣ የአንዲትን ጻድቅ ወይም የአንዲትን ሰማዕት ታሪክ ይይዝና መጨረሻ ላይ ቃል ኪዳን አለ። ስምህን የጠራ፣ መታሰቢያን ያደረገ፣ ቤተክርስቲያን ያሰራ፣ ስዕልህን ያሳለ፣ ድርሳንህን ያነበበ፣ ገድልህን ያነበበ፣ የተሳለመ፣ ወንድ ልጁ ሴት ልጁ በስምህ የጠራ እንዲህ ያለ በስምህ የመጸወተ እንዲህ አይነት ቃል ኪዳኖች ይሰጣል። Format ኡ ይሄ ነው። አሁን ገድል ሲጻፍ ከዚህ የተወሰደ ከዚህ ቅጽ የተወሰደ። አሁን ገድለ ሐዋርያት እንዳትፈሩ ይላቸዋል ጌታ ስለ ሞት ይነግራቸዋል። ኢትፍርሆሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ይላቸዋል። ስጋችሁን የሚገሏችሁን እንዳትፈሩ ይላቸዋል። ይሄ ማለት ትሞታላችሁ፣ ትገደላላችሁ እያላቸው በቃ ይሄ ሞት የሚባል ይሄ ገድል የሚባል ይሄ። ከዛ መጨረሻ ላይ በእናንተ ስም ቀዝቃዛ ውሃ የሰጠው እምረዋል፣ የዘከረው እምረዋል፣ እናንተን ያከበረው እምረዋል፣ ዋጋው አይጠፋበት ዋጋ ሰጠው ቃል ኪዳን ይሰጣቸው። ስለዚህ ገድላት የሚባሉት ድርሳናት የሚባሉት መጽሐፍ ቅዱስን ተከትሎ የተጻፉ ለመሆናቸው ቅጹን እዚህ ብቻ የምታገኙት የማቴዎስ ወንጌል ምዕራፍ 10 ይሄን ይገልጻል። የማቴዎስ ወንጌል ምዕራፍ 11 በብዛት የቅዱስ ዮሐንስ መጥምቅን የተመለከተ መነሻው ዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ዮሐንስ መልእክት መላኩ ተከትሎ ያስተማረው ትምህርት መሆኑን አይተናል። ዮሐንስ የላከው መልእክት ሁለት ደቀ መዛሙርት ናቸው። አካባቡና እስጢፋኖስ የሚባሉ የሚጠራጠሩ የነበሩ፣ ዮሐንስን እንደ ክርስቶስ ያዩት የነበሩ፣ ክርስቶስን እንደ ተራ ሰው ያዩት የነበሩ ደቀ መዛሙርት ስለነበሩ እንዲያረጋግጡ ሁለቱን እሱ በእስር ቤቱ እንደላካቸውና ከዛም ጌታ በፊታቸው ድውይ ፈውሶ ሙት አስነስቶ ለምጽ አንጽቶ ዕውራን አብርቶ ሂዱና ለዮሐንስ ንገሩት ብሎ እንደላካቸው፣ ለዮሐንስ ልባችሁ ንገሩት ብሎ እንደላካቸው እነሱ ከሄዱ በኋላ ስለ ቅዱስ ዮሐንስ መጥምቅ በሰፊው እንደተናገረ ተመልክተናል።
ይሄ ዘመን ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለው ዮሐንስ ተብሎ ይጠራል። መስከረም 7ን ጨምሮ መስከረም 8 ደግሞ ብቻውን ተለይቶ ዘካርያስ ተብሎ ይጠራል። የዮሐንስ አባት ዘካርያስ፣ ከዛ በፊት የነበሩት የካህናት ጠቅላላ የካህናት በዓል መስከረም 8 ቀን የደም በዓል የሚባል የሰማዕትነት በዓል የተጋድሎ በዓል ተብሎ ይከበራል መስከረም 8 ቀን። እና ይሄ አሁን ያለንበት ወቅት ግን የዮሐንስ ወቅት ተብሎ ይጠራል። በዓሉ ራሱ ቅዱስ ዮሐንስ ተብሎ ይጠራል። በእርግጥ ቅዱስ ዮሐንስ ተብሎ የሚጠራ የመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለው ብቻ አይደለም። ዘመነ ጳጉሜንም ቅዱስ ያሬድ ዮሐንስ ዮሐንስ እያለ ያነሳል። ዋዜማ ስለሆነ ምንጊዜ ዮሐንስ ለሐዲስ ኪዳን ዋዜማ ሆኖ ስለተገለጠ መንገድ ጠራጊ መልእክተኛ ስለሆነ በዚህ ምክንያት ዮሐንስ ዮሐንስ እየተባለ ይገለጣል። በዋናነት ግን ርዕሰ አውደ ዓመት ዮሐንስ ተብሎ ከመስከረም 1 ጀምሮ እስከ መስከረም 7 ድረስ ያለው 7ን ጨምሮ ዮሐንስ እየተባለ ይጠራል። ይህን የቅዱስ ዮሐንስን መጥምቅ የተናገረው የጌታን ቃል ቅዱስ ያሬድ ቃል በቃል በድጓው አስቀምጦታል። ያ በዚህ ሳምንት ይዘመራል። ምዕራፍ 11 ላይ ያለው ይሄ ነው። ምዕራፍ 11 ወደ ማጠቃለያው አካባቢ ጌታችን ይሄ ትውልዱን ከሰዶማውያን ጋር አገናኝቶ ሰዶማውያን በዚህ ዘመን ቢኖሩ ኖሮ ንስሐ ይገቡ ነበር ብሎ አነጻጽሮ ገልጧል። የአይሁድን ክፋትና ሰዶማውያን የጠፉበት ይሄ ማለት ነው የሰዶማውያን ኃጢአትና የአይሁዳውያን ኃጢአት ተነጻጽሯል። ጌታችን በነገረው ይህን አነጻጽሮ ገልጦ ከዛ ምንም ሸክማችሁ ቢከብድ ኃጢአት ቢከብድባችሁ በደል ቢበዛባችሁ እኔ ያሳርፋችኋለሁና ኑ ሸክማችሁ የከበዳችሁ ወደ እኔ ኑ ያሳርፋችኋለሁ ብሎ የተናገረበት እንመለከታለን። ከቁጥር 27 ጀምሮ 11 ማለት ነው። ከዛ በኋላ ከኔ ተማሩ የዋህ በልቤም ትሑት ነኝና ብሎ የማቴዎስ ወንጌል ምዕራፍ 11 በዚህ ይጠናቀቃል። የቃሉ በረከት በሁላችንም ላይ ይደርብን። አሁን የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 ጀምሮ እንጀምራለን ማለት ነው። እንግዲህ እስካሁን የነበረውና ከዚህ በኋላ የማቴዎስ ወንጌል ምዕራፍ 12 በጣም ይሄ የመታጠፊያ ምዕራፍ ልትሉ ትችላላችሁ። አንኳ የሚባል በጣም ወሳኝ ነው። አሁን እስካሁን ያሉት ወሳኞች አሉ ለማለት አይደለም። ከዚህ በኋላ ትምህርት እየበዛ ይሄዳል፣ ታምራት እየበዛ ይሄዳል፣ ምሳሌዎች እየበዙ ይሄዳሉ። አስገራሚ ነገሮች ከዚህ በኋላ እያያችሁ መሄድ ትጀምራላችሁ። ይሄኛው የማቴዎስ ወንጌል ምዕራፍ 12 የመጀመሪያ የጥንተ ስብከት ተብሎ የሚጠራው የመጀመሪያ ነው። ጌታችን ማስተማር ከጀመረበት ጥቂት ጊዜያት በኋላ የተሰጠ ትምህርት ነው። ማቴዎስ ወንጌል 12፣ 13፣ እነዚህ 14፣ 15 ተአምራት ናቸው በብዛት እነዚህ በዛ ጊዜ የተከናወኑ ናቸው። በጣም አስገራሚው የማቴዎስ ወንጌል ምዕራፍ 12 መነሻ ነው ለ13፣ ለ14፣ ለ15 መሰረቱ ነው የተጣለ ነው። እና እንዲህ ነው የሚለው፣ በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ፣ ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር ይላል። እና የመጀመሪያው ነጥብ በእርሻ መካከል አለፈ የሚለው ማቴዎስ ምዕራፍ 12 ላይ ስለ እርሻ ይነግራችሁና ማቴዎስ ምዕራፍ 13 ላይ ደግሞ ስለ እርሻ አይነቶችና ስለ ዘሩ መናገር ይጀምራል። አስገራሚ የምላችሁ ይሄ ነው። አንዳንድ ጊዜ ስታነቡትና ስታስቡት እንድትገረሙበት ፈልጌ ነው። በዚህ ደግሞ መያዝ ስለሚቻል ማቴዎስ ወንጌል ምዕራፍ 12 ላይ በእርሻ መካከል አለፈ ይላችሁና እርሻ ምንድን ነው? እርሻ ስንት አይነት ነው? እነዚህም የማቴዎስ ወንጌል ምዕራፍ 13 ላይ ታገኙታላችሁ። መንገድ የሆነ እርሻ አለ፣ ጭንጫ የሆነ እርሻ አለ፣ እሾህ የበዛበት አረም የሚበቅልበት እርሻ አለ፣ መልካም የሚባል ደግሞ እርሻ ይሄ ይገልጣል። ይሄ ብቻም ደግሞ አይደለም፣ ዘሩንም እዛው ላይ ይገልጣል። ማቴዎስ ወንጌል ምዕራፍ 13 ላይ ወናሁ ወፅአ ዘራኢ ከመ ይዝራእ ነው፣ ዘሪ ሊዘራ ወጣ ብሎ ስለ ዘሩ ይናገራል። ዘሩ ምንድን ነው? ዘሩ ቃለ እግዚአብሔር ከሆነ እሸት ምንድን ነው? ፍሬ ምንድን ነው? እህሉ ምንድን ነው? ማፍራት ምንድን ነው? እያደረጋችሁ ልታስቡ። ይሄ ብቻ ደግሞ አይደለም፣ ስለ እርሾ ስለ ሊጥ ይነግራቸዋል። እዚሁ የማቴዎስ ወንጌል ምዕራፍ 13። ይሄ ብቻ ማለት ነው። የማቴዎስ ወንጌል ምዕራፍ 14 እና 15 ደግሞ ስትመለከቱ ይሄ እህሉ ዘሩ ተቦክቶ ተጋግሮ ምግብ ሆኖ የሚቀርብበትን ክፍል ደግሞ ይነግራቸዋል። ማቴዎስ 14 እና 15 በረከተ ኅብስት የተጻፈበት ነው። በረከተ ኅብስት ማለት የኅብስት በረከት ማለት ነው። ያ ማለት ህብስቱን አበርክቶ 5000 ሰው 4000 ሰው የሚያጠግብበት ነው። ምዕራፍ 14 እና 15። እዚህ አሁን እሸት የተባለው የማቴዎስ ወንጌል ምዕራፍ 13 ላይ ዘር ተብሎ የተገለጠው 14 እና 15 ላይ ዳቦ ሆኖ ታገኙታላችሁ ማለት ነው። ምግብ ሆኖ ታገኙታላችሁ ማለት ነው። ከዛ ደግሞ ምዕራፍ 16 ደግሞ ስትመለከቱ ጌታ ስለ እርሾ የሚናገረው ነገር አለ። ተዐቀቡ እምብሑኦሙ ለፈሪሳውያን፣ ከፈሪሳውያን እርሾ ተጠበቁ ብሎ ይናገራል። አስቀድሞ ምሳሌ አድርጎ ገልጦታል እርሾ። ከዛ እርሾ ደግሞ ምንድን ነው? እርሾ ስንት አይነት ነው? ምን አይነት እርሾ ነው ያለው? የእርሾ ጥቅም ምንድን ነው የሚለውን ሀሳብ ከተረዳን በኋላ ደግሞ ስለ እርሾ ስነግራችሁ ግን ከፈሪሳውያን እርሾ ተጠበቁ። እርሾ የሚባለው በሙሉ ይሄ ምግብ እንጀራ የሚጋገርበት ዳቦ የሚጋገርበት ብቻ ሊጥ የሚቦካበት ብቻ ሳይሆን የቂም እርሾ አለ፣ የበቀል እርሾ አለ፣ የክፋት እርሾ አለ፣ የአስተሳሰብ እርሾ አለ፣ በጣም ነገሮች በውስጣችን እየሰረጹ እየተሸከምናቸው ያቆየናቸው ነገሮች አሉ። እነሱ እርሾዎች ተብሎ ይጠራሉ። የፈሪሳውያን እርሾ ራሱን የቻለ የፈሪሳውያን እርሾ የሚያስረጅ ነው። የፈሪሳውያን እርሾ ከእግዚአብሔር የሚለይ፣ ቂም ያለው፣ በቀል ያለው፣ ክፋት ያለው፣ ምቀኝነት ያለው፣ ማስመሰል እና ግብዝነት የሚበዛበት ነው የፈሪሳውያን እርሾ ተብሎ የሚጠራው። ስለዚህ ከፈሪሳውያን እርሾ ተጠበቁ ሲል ከእነዚህ ተጠበቁ ማለት ነው። እና በሚገርም ሁኔታ ከዚህ በኋላ የእርሻ ብለን የጠራነው እነዚህ ነገሮች ናቸው እየተዘረዘሩ እየተበተኑ የሚሄዱ። በቁሙ ግን እርሻ ደግሞ ተብሎ ሲጠራ ስለ አንድ ጠባብ እርሻ ብቻ የተነገረ አይደለም። እርሻ ይህ ዓለም ነው። እርሻ የሰው ልቡና፣ እርሻ የእመቤታችን የቅድስት ድንግል ማርያም ማህፀን፣ ራሷ እመቤታችን እርሻ ተብላ ትጠራለች። ስለዚህ እርሻ በዚህ ዓለም ሲመሰል፣ እርሻ የሰው ልቡና ሲባል፣ እርሻ የእመቤታችን ማህፀን ወይም የእመቤታችን ማንነት፣ የእመቤታችን ሰውነት ተብሎ ሲገለጥ ክርስቶስ በእርሻ መካከል አለፈ ማለት አንደኛ በድንግል ማርያም ማህፀን በኩል አለፈ ማለት ነው። ከድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ የሚለው ማሳየት የሚችል ቃል አንደኛ። ሁለተኛ እርሻ የዚህ ዓለም ምሳሌ ከሆነ ክርስቶስ በእርሻ መካከል አለፈ ተብሎ ሲገለጥ በዚህ ዓለም በማንኛውም መካከል አለፈ ማለት ነው። በረሃብ መካከል፣ በጥም መካከል፣ በጉስቁልና መካከል፣ በድካም መካከል፣ በእነዚህ መካከል አለፈ። በመብላት መካከል፣ በመጠጣት መካከል፣ በእነዚህ መካከል ከሰዎች ጋር አንድ በመሆን አብሮ በመብላት፣ አብሮ በመጠጣት፣ በማህበራዊ በእነዚህ መካከል ልጅ ሆኖ በመታዘዝ፣ በመላክ፣ አበ እሙ በማለት ሕግ ጠባያዊ፣ ሕግ መጽሐፋዊ በሚለው በእነዚህ ሁሉ አለፈ ማለት ነው። በእርሻ መካከል አለፈ ሲባል ዝም ብሎ ስለ አንድ ተራ እርሻ ብቻ እንዳታስቡ። ሶስተኛ ክርስቶስ በእርሻ መካከል አለፈ ሲባል እርሻ የሰው ልቡና፣ እንዲያውም ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ እናንተ የእግዚአብሔር እርሻ ናችሁ ብሎ፣ የመንፈስ ቅዱስ እርሻ ናችሁ ብሎ፣ እናንተ እርሻዎች ናችሁ። ያ ማለት ምን ማለት ነው? እርሻ የሚዘራበት ነው፣ የሚታረስ ነው። እህል የሚዘራበት፣ ዘር የሚዘራበት፣ እህል የሚታፈስበት፣ ፍሬ የሚገኝበት፣ ፍሬ የሚለቀምበት ነው። እናንተ የእግዚአብሔር ቃል በልባችሁ ተዘርቶ ፍሬ የሚጠበቅባችሁ ናችሁ ለማለት ነው። ከመስከረም 9 ጀምሮ እስከ መስከረም 15 ድረስ ያለው፣ በአሁኑ ምን ጊዜም በየዓመቱ መስከረም 9 ጀምሮ እስከ መስከረም 15 ድረስ ያለው ፍሬ ተብሎ ይጠራል። የፍሬ ወቅት ይባላል። እንደምታስታውሱት ከሰኔ 26 ጀምሮ እስከ ሐምሌ 19 ድረስ ያለውን፣ 19 ሳይጨምር እስከ ሐምሌ 18 መጨረሻ ድረስ ያለውን የዘር ወቅት፣ የደመና ወቅት እያልን ስንጠራ ነበር ታስታውሱ ከሆነ። ያ ማለት ምን ማለት ነው? ከሰኔ 26 ጀምሮ እስከ ሐምሌ 19 ድረስ ያለው መሬት ዘር የሚዘራባት፣ ዘር የምትሰጥበት ወቅት ነበር። አሁን ደግሞ ፍሬ የሚታይበት ነው። ሁሉም እህል እኩል ላይደርስ ይችላል። አንዳንድ እህሎች አሉ ቀድሞ የሚደርሱ፣ እንደየአካባቢ ሊሆን ይችላል። ለምሳሌ ጠመድ የሚባል የምታውቁ ከሆነ ገጠር ያደጋችሁ ቀድሞ ይደርሳል። በቆሎ ቀድሞ ይደርሳል። ጭቃ ጤፍ የሚባል አለ፣ ቀድሞ ይደርሳል። የሆኑ እህሎች አሉ ቀድሞ የሚደርሱ። በዚህ ምክንያት የፍሬ ወቅት ተብሎ ይጠራል። ከመስከረም 9 ጀምሮ ይሄ ሰም ይባላል። ሰም ማለት ከላይ የሚታየው፣ ወርቅ ደግሞ ተብሎ የሚጠራው በውስጡ ሊተላለፍ የሚገባው መልእክት ምንድን ነው? ለምሳሌ በዛ ጊዜ የሚሰበከው ምስባክ አንዱ ምድርኒ ትሁብ ፍሬሃ የሚል፣ ምድርም ፍሬዋን ትሰጣለች የሚል። ይህ በጣም ከባድ ነገር ነው። ልበ አምላክ ዳዊት ምድርም ፍሬዋን ትሰጣለች ብሎ ሲናገር እናንተስ የሚል ጥያቄ አለ። አንተስ፣ አንቺስ፣ እኔስ የሚል ጥያቄ አለ። ምድር ተዘርቶባት ካበቀለች፣ ምድር ተዘርቶባት ፍሬ ከሰጠች፣ አንተስ፣ አንቺስ ፍሬ ሰጥተሃል? ፍሬ ያ የተማርከው ቃለ እግዚአብሔር፣ ያ የተማርሽው ቃለ እግዚአብሔር፣ የሰማሽው ወንጌል፣ የሰማኸው ወንጌል፣ ስለ ንስሐ የተማርከው፣ ስለ ንስሐ የሰማኸው፣ ያስ በየጉባኤው የተካፈልከው፣ የተመከርከው፣ ራሴን እለውጣለሁ ብለህ ያቀድከው ያስ ከምን ደረሰ ተብለህ የምትጠየቅበት ጊዜ እቅድ አይደለም፣ እቅድ አይደለም የምንጠይቀው፣ ፍሬ ነው የምንጠይቀው። እቅድ የሰነፍ ነው። እቅድ አታውቅ አይደለም ሀሳቡ። በጣም ብዙ ጊዜ ማቀድ ልናቅድ እንችላለን። ነገር ግን ቤተክርስቲያን ጊዜ የምትጠይቀን ምን አቅዳችኋል አይደለም፣ ምን ሰርታችኋል። ከዛ ደግሞ ቤተክርስቲያን የምታስተላልፈው ማለት እቅድ አቅድ አይደለም የምትለው። እቅድ አያስፈልግም እያልኳችሁ ነው። የመዳን ቀን መቼ ነው? ሁልጊዜ የምንጠቅሰው። ስለዚህ እቅድ የለውም ማለት ነው። ጊዜ የለም ለማቀድ ራሱ ጊዜ የለም። የመዳን ቀን መቼ? አሁን ምን ማለት ነው? ምናልባት አሁን እያስተማርኩ ሄደህ ለንስሐ አባት ምሳሌ ልትናገር ትችላለህ። ግን አሁን መወሰን ማለት አሁን መወሰን፣ ልክ ይሄን ጉባኤ እንደጨረስኩ ልክ ነገ ጠዋት እሄዳለሁ ብሎ መወሰን መቻል ማለት ነው። ፍሬ የሚባለው እሱ ነው። ምን አፍርተሃል ተብሎ ይጠየቃል። ስለዚህ የሰው ልቡና የሰው አእምሮ እርሻ ተብሎ ይጠራል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ የሚለው እርሻ የሚለው እነዚህ ሶስት ነጥቦች የሚያሳይ አንደኛ እመቤታችንን፣ ሁለተኛ ይህንን ዓለም፣ ሶስተኛ ደግሞ የሰው ልቡና የሚያሳይ ነው። ክርስቶስ በእኛ በኩል እንዲያልፍ የእሱ ቅዱስ ፈቃድ ይሆንልን። በጣም ብዙ ጊዜ የሚገልጸው አገላለጥ አለ። ለምሳሌ በሰማርያ በኩል እንዲያልፍ ግድ ሆነበት የሚል አገላለጥ አለ አይደለም? ዮሐንስ ወንጌል ምዕራፍ 4። እንደገና ደግሞ ያቺ 12 ዓመት ደም ይፈሳት የነበረችው ሴት ያልኳችሁ በእሷ በኩል ያልፍ ዘንድ ግድ ነበር። እንደዛ አይነት ጊዜ ያታል ግድ ሊሆንበት በእኛ በኩል ያልፋል። እንዳትጠራጠሩ፣ ብዙ ጊዜ ያልፋል፣ በእኛ በኩል ያልፋል። እኛንን ማናየው፣ እኛንን ማንሰማው፣ እኛንን ማናውቀው፣ እኛንን ማንመለሰው እንጂ ሁል ጊዜ በቃሉ በኩል እግዚአብሔር በእኛ በኩል ያልፋል እና በእርሻ በኩል ማለፍ ማለት በእኛ በኩል ማለፍ ማለት ነው። ይሄ እነዚህ ሶስት ነጥቦች መያዝ። ይሄ ወቅት የእሸት ወቅት የሚባለው መቼ ሊሆን ይችላል የሚለው የተወሰነ ለማሳየት ነው። ወራቱ በእስራኤል በምድረ እስራኤል እሸት የሚደርሰው በመጋቢት፣ በሚያዝያ፣ በግንቦት እንደዚህ አካባቢዎች ነው። የሆነ ድንበሩ አካባቢ ሂጃል የዛሬ 2 ዓመት አካባቢ ሊባኖስ የእስራኤል ድንበር ነው። ሊባኖስና እስራኤል የተያያዙ ናቸው እና እዛ ሀገር የሄድኩት ታኅሳስ መጨረሻ አካባቢ ሄድኩ። ያኔ ክረምት እየገባ ነው። ስለዚህ አሁን ክረምት እየገባ ከሆነ ታኅሳስ፣ ጥር፣ የካቲት፣ መጋቢት እነዚህ አራት ወራቱ የክረምት ወቅት ነው ብለን ብናስብ፣ የዘርና የክረምት ወቅት ነው ብለን ብናስብ ምናልባት ከሚያዝያ ጀምሮ ያለው የእሸት ወቅት የአዝመራ ወቅት ነው ማለት ነው። አዝመራ የሚሰበሰብበት ወቅት ነው ማለት ነው። በመጽሐፋችን ደግሞ ምን የሚላል? ግንቦት 18 ቀን፣ ግንቦት 18 ቀን በዓለ ሰዊት ተብሎ የሚጠራ የእሸት በዓል የሚባላል ግንቦት 18 ቀን ያከብሩ ነበር። የእሸት በዓል የሚባለው በዓል ልክ ሲያጭዱ ከሚያጭዱት የመጀመሪያው በኩራት የሆነውን አንዱን ጭብጥ ወስደው ለሌዋውያኑ መስዋዕት አድርገው የሚሰጡበት ነው። ያ የእሸት በዓል ተብሎ ይጠራል። እሸታቸው ሲደርስ ከእሸታቸው የሚያመጡበት፣ ከሚያጭዱት ነዶ የሚያመጡበት፣ የመጀመሪያው ያጨዱት የሚያመጡበት የእሸት በዓል ይባላል። ግንቦት 18 ቀን። ይህ ግንቦት 18 ቀን በአዲስ ኪዳን ሐዋርያት መንፈስ ቅዱስን የተቀበሉበት ቀን። ይሄ ብቻ ግን አይደለም። ጥንቱ በብሉይ ኪዳን እስራኤላውያን ታቦት የተቀበሉበት፣ በደብረ ሲና ተራራ የቆሙበት፣ ኪዳን የተቀበሉበት ቀን ግንቦት 18 ቀን፣ ግንቦት 18 ቀን። ከዛ ጊዜ ጀምሮ በዓለ ሰዊት የእሸት በዓል የሚለው በሕጉ በኦሪቱ ሕግ መሰረት፣ ኦሪቱ የተሰጠችው የዛኔ ስለሆነ በሙሴ በተሰጠው ሕግ መሰረት በዓለ ሰዊት እያሉ በየዓመቱ ያከብሩታል። ግንቦት 18 ቀን። ልክ በጣም የሚገርመው ደግሞ መጋቢት ማነው ግንቦት 17 ቀን ነው አዳም የሳተው። ግንቦት 17 ቀን አሁን አስተውላችሁት ከሆነ ግንቦት 17 ቀን አዳም ተሳሳተ፣ ዕፀ በለስን በላ። ከዛ ግንቦት 18 ቀን ታቦት ተሰጠ። ግንቦት 18 ቀን መንፈስ ቅዱስ መጣ። ሐዋርያት መንፈስ ቅዱስን ተቀበሉ። የሰው ልጆች ሁሉ ወይም ቤተክርስቲያን በጠቅላላ ጸጋን የተቀበለችበት ቀን ነው። ያ ማለት አዳም በተሳሳተ በማግስቱ እንደማለት። በመካከል ያሉትን ዘመናት እነሱ ተዋቸውና አዳም በተሳሳተ በማግስቱ ግንቦት። እነዚህን ቀናት የምነግራችሁ እያንዳንዳቸው የራሳቸው ምስጢር ስላላቸው በዓለ ሰዊት ግንቦት 18 ቀን የሚከበር ከሆነ እሸት የሚደርስበት አካባቢ ግንቦት አካባቢ ነው ማለት ነው። ስለዚህ ሐዋርያት እሸት ቀጥፈው የበሉት ግንቦት አካባቢ ነው ማለት ነው። ሐዋርያት እሸት ቀጥፈው የበሉበት አካባቢ ግንቦት አካባቢ ከሆነ ይሄ ምስጢር ደግሞ የሚያሳየው ግንቦት 18 ቀን ጌታ ካረገ በኋላ ባረገ በ10ኛው ቀን በተነሳ በ50ኛው ቀን መንፈስ ቅዱስን ይልክላቸዋል ማለት ነው። ስለዚህ ሐዋርያት የመጀመሪያዎቹ የሐዲስ ኪዳንን እሸት የሚበሉ ይሆናሉ ማለት ነው። ይህን ማሳየት የሚችል ምስጢር ሐዋርያት ናቸው ቀጥፈው የበሉ የነበሩ እና በሰንበት ቀን ነው፣ ቅዳሜ ቀን። እንግዲህ ወደ አይሁድ ጥያቄ ልንመጣ ሰንበት የሚለውን አሳየሁኝ፣ እርሻ የሚለውን አሳየሁኝ። ሐዋርያት ተርበው ነበርና እሸት እየቀጠፉ መብላታቸውን አሳየሁኝ፣ እመጣበታለሁ። ይህን ግን ሌላው ደግሞ በደንብ እንድታዩት የፈለግኩት ተርበው ነበር የሚለው ተርበው ነበርና እሸት እየቀጠፉ ይበሉ ነበር። ዝም ብሎ ቃል አይገለጥም ብያችኋለሁ። ወንጌል ላይ መልእክታትም ላይ የእግዚአብሔር ቃል እያንዳንዱ ትርጉም ስላለው ተርበው ነበር ሲል ምን ማለት ነው? ሐዋርያት ምንም እንዳልነበራቸው ያሳያል። ጦማቸውን ሁሉ አድረው ሊሆን ይችላል። የማቴዎስ ወንጌል ምዕራፍ 19 ቁጥር 26 ጀምሮ ስትመለከቱ ጴጥሮስ የተናገረው ነገር አለ። ኀደግነ ኩሎ ወተሎናከ ምንተ እንከ ንረክብ፣ ሁሉን ትተን ተከተልን፣ እንግዲህ ምን እናገኛለን ብሎ ጠይቆታል። ስለዚህ አሁን ሐዋርያት ተርበው ነበር የሚለው እሸት እስከ መቅጠፍ ድረስ ሊያደርስ የሚችል ከባድና ጽኑ ረሃብ ወድቆባቸው ነበር ማለት ነው። ይሄ ደግሞ የሚያሳየው ሐዋርያት ሁሉን ትተው እየተራቡ ጌታ እንደተከተሉ ያሳያል ማለት ነው። ይሄ ደግሞ የሚያሳየው በአንጻሩ ሐዋርያት ተርበው ሳለ አይሁድ ግን ሊያዝኑላቸው አልፈለጉም። እነዚህ ነጥቦች ያሳያል። እና ሐዋርያት እሸት መቅጠፉ እኔ አሁን አንተ የሆነ ሀሳብ ስጥ በዚህ ዙሪያ ብባል የምለው የቀጠፉት እሸት የማን ነው? የበሉት እህል የማን ነው? እርሻው የማን ነው? ይሄን ነበር እኔ የምጠይቀው። ሳይፈቀድላቸው ነው እሸት የቀጠፉት? የሰው እሸት ነው የቀጠፉት? ለምንድን ነው የሰው እሸት? በገጠር አካባቢ እረኞች በግ እየጠበቁ ከብት እየጠበቁ እሸት ይሰርቃሉ። ከተያዙ ግን ይደበደባሉ፣ ይገረፋሉ። ግን ይታወቃል፣ እረኛ እንደሚሰርቅ ይታወቃል። ከተያዘ ግን ይገረፋል። ሐዋርያት በዚህ አግባብ እሸት ቀጥፈው ሲበሉ እሸቱ የእህሉ ባለቤት እርሻው ባለቤት አልተቆጣቸውም ወይ የሚለው ጥያቄ ነው ወደ እኔ አይምሮ ይመጣል። አይሁድ ግን ይህን አይደለም የሚጠየቁት። በሰንበት ቀን ነው ያሉት። ርኢ አርዳኢከ ዘይገብሩ፣ ደቀ መዛሙርት የሚያደርጉትን እይ አሉና በሰንበት ቀን ሊደረግ የማይገባውን ነገር ሲያደርጉ ደቀ መዛሙርትን እያቸው ብለው ደቀ መዛሙርቱ ለጌታ ከሰሱ። ነግሬያቸዋለሁ ከዚህ በፊት። ሐዋርያትን ለጌታ ይከሳሉ፣ ጌታ ደግሞ ለሐዋርያት አያችሁ መምህራችሁ ብለው ለሐዋርያት ይናገራል። ጌታን ደግሞ ሲያገኙ ደቀ መዛሙርትን አያቸው ብሎ ይከሳል። ይህ የከሳሽነት መንፈስ ፈሪሳዊነት ተብሎ የሚጠራ ይሄ ነው። ወደፊት በሰፊው የትኛው ይበልጣል ጉዳይ። እነዚህ ሰዎች ተርበዋል። ሰው ከሰንበት በላይ ነው መታወቅ ያለበት ጉዳይ። ሰው ከበዓል በላይ ነው መታወቅ ያለበት ጉዳይ። በዓላት የተሰጡት ሰንበት የተሰጠው ለሰው ነው፣ ግን እንዲጠቀምበት ነው፣ እንዲጨማለቅበት አይደለም። ይሄ ነው መታወቅ ያለበት፣ እንዲራብበት አይደለም። ለዚህ ነው በሰንበት ቀን መመጽወት ያለብን፣ መራራት ያለብን፣ ማዘን ያለብን። እግዚአብሔርም አረፈ ተብሎ ሲጠራ በሰንበት የሰው ልጆች ደግሞ በሰንበት ማረፍ አለባቸው ሲባል ዋናው ተግባር እግዚአብሔር ማሳረፍ ብለን የምንናገረው ለዚህ ነው። አላዩትም በደንብ፣ አልተረዱትም በደንብ። በጣም ብዙ ጊዜ የምገልጸው የፈሪሳውያን ጠባይ የአይሁድ ጠባይ ከኛ ትውልድ ጋር እየተመሳሰለብኝ ነው ምላችሁ ለዚህ አሁን ብዙ ጊዜ አይታችሁ ከሆነ ትኩረታችን ጥቃቅኗ ነገር ላይ፣ ጥቃቅን ነገር የሰዎቹ መምጣት ላይ ሳይሆን የምናተኩረው አለባበሳቸው ላይ እናተኩራለን። ይህ አሰጋገድ አለማወቃቸው ላይ እናተኩራለን። ጸሎት የሚያደርጉበትን የጊዜ መጠን እንለካለን። እንዴት ብለው ነው የሚቆሙት? እንዴት ብለው እገሊት ተቀመጠች፣ ቅዳሴ አታስቀድስም፣ አትጨርስም፣ ተቀምጣ ነው የምትጨርሰው የሚለውን እሱን ብቻ ትኩረት እናደርጋለን። መምጣታቸው ላይ አይደለም፣ በጣም ጥቃቅኖቹ ነገሮች ላይ ትኩረት እናደርጋለን። የቅዳሴ ዋና ዓላማ ላይ ትኩረት ሳናደርግ እንቀርና ሰዎች በጣም ትኩረት የሚያደርጉት የቅዳሴ ጸበል ላይ ይሆናል። አሁን የቅዳሴ ትልቁ ጉዳይ ስጋው ነው። ትልቁ ጉዳይ ቁርባን ነው። የቅዳሴ ትልቅ ጉዳይ ሰዎች እንዲቆሙ፣ እኛ ደግሞ ትልቁን ጉዳይ እንተውና መቁረቡን እንተውና ያም ደግሞ ይሁን የቆረቡትን ሰዎች ማድነቅ እንተውና እኛ አንድ የቅዳሴ ጸበል የሆነ ቦታ ጠብ ቢል እግዚኦ መቅሰፍት እንደዚህ የሚሉ ሀሳቤ የቅዳሴ ጸበል ይፍሰሳል፣ ሀሳቤ የቅዳሴ ጸበል ይረገጣል። ግን በጣም ብዙ ጉዳዮችን አልፈን ያለ በመቀመጫ እንጣላለን፣ በመቋሚያ እንጣላለን። በጣም ብዙ ነገሮች ጸበል ቦታ ተሄዶለት፣ ንግስ ቦታ ተሄዶለት፣ ገዳም ተሄዶለት የምናያቸው ነገሮች በጣም ጥቃቅን ነገሮች ናቸው። አሁን በዚህ ሰሞን እንኳን አይታችሁ ከሆነ ከመስቀል ጋር በተገናኘ የሆነ ሰው ልብስ ለበሰ ተብሎ ልብሱ ላይ መስቀል አለ ተብሎ ከዛ መስቀሉ ተዘቅዝቋል ተብሎ ብዙ ሰዎች ሲከራከሩ በጣም እንትን ሲሉ እየሰማሁ አሁን ትኩረት እያደረግነው የትኛው ላይ እንደሆነ ተመልከቱት። እኔ ሰውየው መስቀል በማድረጉ ራሱ ምን ማለት እንደነበረብን ታውቃላችሁ? እሰይ እንኳን ደህና መጣ፣ እንኳን ኦርቶዶክስ ሆንክ፣ እንኳን መስቀሉን አመንክበት፣ እንኳን መስቀሉን ያዝከው፣ እንኳን መስቀሉን አሰርተህ በልብስ ላይ ለበስከው። አሁንም ልብ ይስጥ፣ ማስተዋል ያድል፣ ይመልስ፣ እግዚአብሔር ጨርሶ ይማርህ። በቃ እንደዛ ብለው ነገራቸው ላይ ልብሱን አውልቆ ሁሉ ሊጥለው ይችላል። እኛ አንችልበትም። አሁን ከሁሉም ጋር እየተራከስን ነው። እኔ አሁን በዚህ የተረዳሁት ነገር የመስቀሉ ሀሳብ ከኛ አይምሮ እንደሸሸ የሚገባ መስቀሉን የተረዳንበት መንገድ። መስቀል ሶስት አይነት ነው። የጌታ መስቀል አለ፣ የጥጦስ መስቀል አለ፣ የዳክርስ መስቀል አለ።
የዳክርስ መስቀል የጌታ ነው የሚመስለው ነው አላልኳችሁ። የዳክርስ መስቀል ሰው የሚሰቀልበት ሁሉ መስቀል ነው ተብሎ የተመሳቀለ አራት ጫፍ አራት ማዕዘን ያለው ዳክርስ የተሰቀለበትን መስቀል ነው። እኛ የምንከተለው የጥጦስ መስቀል አይደለም የምናከብረው፣ የምንሰግደው ለጥጦስ መስቀል አይደለም፣ የምንሰግደው ለዳክርስ መስቀል አይደለም። ማንም ልብሱ ላይ እያስጠለፈ ላሰረው መስቀል አይደለም የምንጨነቀው። እኛ የምናስበው መስቀል ትልቅ ጉዳይ የያዘ፣ ደም የያዘ፣ ትኩስ ደም ያለ፣ ቤዛነት የተፈጸመበት፣ ክርስቶስ የተሰቀለበት፣ ሰባት ቃላት የተጮሁበት፣ ይቅርታ ያለበት፣ ፍቅር ያለበት፣ የሚያደርጉትን አያውቁምና ይቅር በላቸው ተብሎ ይቅርታ የተሰበከበት መስቀል ነው እንጂ ቀራንዮ ላይ የተተከለው የዳክርስና የጥጦስን አይደለም። እንሰግድለት ዘንድ የምናከብረው የምንመካበት መስቀል የክርስቶስ መስቀል። ሌሎች ልብሳቸው ላይ የሚያስጠልፉት ለማሾፍ ብለው የሚያደርጉት የጫማ heel ጫማ ላይ ሴቶች ሳይቀር የተደረገ የመስቀል ምልክት ነው። የዳክርስ መስቀል ነው። እሱ የጌታ መስቀል አለ። የተመሳቀለ ነገር ባያችሁ ቁጥር ሁሉ ስለዛ እንድታስቡ አይደለም። መስቀል ከዚህ በፊት ተናግሬ ቢያንስ አምስት ቦታዎች ብቻ ነው የሚገኙ ብዬ ነግሬያቸዋለሁ። አንደኛ ቤተክርስቲያን ውስጥ፣ ሁለተኛ አባቶቻችን ውስጥ፣ አባቶቻችን እጅ ከፓትሪያርክ ጀምሮ እስከ ቄስ ድረስ ነው። ሶስተኛ የምዕመናን አንገትና ቤት፣ አራተኛ የጸበል ቦታዎች፣ አምስተኛ የጥምቀት ማክበሪያ ቦታዎች እና የመስቀል ማክበሪያ አደባባዮች ቦታ። እነዚህ ቦታዎች ላይ መስቀል ይተከላል። ከዚህ ውጭ ሌላ ቦታ የለም። እንደዚህ የምታስቡ ከሆነ የመስቀሉን ሀሳብ አላገኛችሁት ማለት ነው። የሆነ ነገር ስታዩ፣ የሆነ ወለል የሆነ ምንጣፍ ላይ መስቀል ተመሳቅሎ ብታዩ ብትረግጡት እሱን የረገጣችሁት የጌታ መስቀል አይደለም፣ የዳክርስን መስቀል፣ የሌባ መስቀል፣ የወንበዴ መስቀል፣ የነጋዴ መስቀል ነው የረገጣችሁት። የአጭበርባሪ የውሸታ መስቀል ነው። ስለዚህ እንዲህ አይነት ሰዎች እንኳን ልብሳቸው ላይ ምናምናቸው ቤታቸው ላይ አሰርተው እንኳን ብታገኙ እነዚህ ሰዎች ምኖች ናቸው ብትባሉ ሌቦች ናቸው ብላችሁ ተዋቸው። ያሰፉት ዲዛይን ያሰሩት ዲዛይን የዳክርስ መስቀል እንጂ የጌታ መስቀል አይደለም። ይህ መረዳት በነገራችን ላይ ሀሳቡ ነጥብ በጣም ብዙ ሰዎች አሁን ሰሞኑን እንደዛ እንጨት እያሉ የነበሩ ሰዎች አሉ። መስቀል እንጨት እያሉ ሰዎች አሉ። እንደነሱ አስተሳሰብ ሲሆን ልክ ነው። ምክንያቱም ከሀሳቡ ለይተውታል። ከቤዛነት ክርስቶስ ከፈጸመው ቤዛነት ለይተውታል። ከፀሐይ መጨለም ከጨረቃ ደም መሆን እያለ ከምንገልጠው ክርስቶስ ካሳያቸው ተአምራት ለይተውታል። ያኔ ነው ለእነሱ እንጨት የሚሆን። በነገራችን ላይ መስቀል ብቻ ነው። ሰውን ከዘላለማዊ ሕይወቱ ከነጠላችሁት፣ ከእግዚአብሔር ሀሳብ ከነጠላችሁት፣ ከቅድስና ከለያችሁት ሰው ሰው አይደለም እንስሳ ነው። ከሃይማኖት ለይታችሁ ካያችሁት፣ ከሃይማኖት ለይታችሁ ካያችሁት፣ ከእግዚአብሔር ቃል ለይታችሁ ካያችሁ፣ የሥላሴ ምስል ታትሞበታል የሚለው ሀሳብ እናስወጣው ብላችሁ ካሰባችሁና ሰውን ብቻውን ካሰባችሁት ሰው ከብት ነው፣ እንስሳ ነው። ከዛ የተለየ ውስጡን ደግሞ ካያችሁት፣ biological የሆነውን አወቃቀሩን ደግሞ ካያችሁት ሰው ውስጡ ቆሻሻ ተሸክሟል። የሚሸት ነገር፣ የሚገማ ነገር ተሸክሟል። ለይታችሁ ካያችሁት ሰው ከእግዚአብሔር ሀሳብ፣ ከዘላለማዊ ሕይወት፣ ከቅድስና ወይ ደግሞ እግዚአብሔር ከሚሰጠው ክብር፣ ከልጅነት፣ ከክርስትና ለይታችሁ ካያችሁ ሰው እንደዛ ባዶ ነው የሚሆነው፣ ቀፎ ነው የሚሆንባቸው። ይሄ ብቻ አይደለም። ዕጣኑን ውሰዱት። ለምሳሌ ዕጣን እኮ እዚህ ሲታጠንና ዛር ባለዛሮች እኮ ዕጣን ያጥናሉ። ጠንቋይ ዕጣን ያጨሳል እኮ። እዚህ ቦታ ሲመጣ ግን ተባርኮ ነው፣ ተጸልዮበት ነው፣ ይለያል። ስለዚህ ያንን ዕጣን አይደለም የምታስቡት። ያመጣችሁት ዕጣን እዚህ ጸሎት ተጸልዮበት እንዴት ተባርኮ አገልግሎት እንደሚሰጥ፣ በዚህ ፊት እንዴት እንደሚሸት ነው ማሰብ ያለባችሁ። ዕጣን ባለዛር ቤት ሲሆን ልክ ነው፣ የተቀደሰ አይደለም። ዕጣን ጠንቋይ ቤት የተቀደሰ አይደለም። ዕጣን ጠንቋይ ቤት መስዋዕት አይደለም። እግዚአብሔርም አያሸተው፣ ይጸየፈዋል። የሚያሸተው ሰይጣን። ዕጣን እዚህ ሲሆን ሰይጣንን ያባርራል። ዕጣን እዚህ ሲሆን እግዚአብሔር ያሸተው፣ ሀገርን ይቅደስ። ሀሳቦቹን ለምንድን ነው እንደዚህ ለይተን ማናያቸው? ይኸውላችሁ ለምሳሌ ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ ብትመለከቱ የኤልሳዕና የግያዝ፣ ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 ጀምሮ የኤልሳዕና የግያዝን ታሪክ ታገኙታላችሁ። እና የሱነማዊቷ ሴት ልጇ ሞቶባት ልጅ እንደምትወልድ የነገራት ኤልሳዕ ነበር። እና ልጁ ማደግ ሲጀምር ሞተ። እና ልጁን አልጋ ላይ አስተኝታ እሷ አልጋ ዘርግታ ወደ ኤልያስ እየሮጠች ወደ ኤልሳ እና ወደ ኤልሳ ስትደርስ ሂዳ ከኤልሳ እግር ስር ላይ በጣም ስቅስቅ ብላ አለቀሰች። መጀመሪያውኑ ልጅ ትወልጃለሽ ባትለኝ ይሻለኝ ነበር፣ ባልወልድ ይሻለኝ ነበር። አሁን እግዚአብሔር ቀማኝ፣ ስለዚህ ምን አደርጋለሁ ብላ አለቀሰች። እና ግያዝም ምን አለው? በትር ሰጠው፣ ከዘራው ሰጠው ለግያዝ ለደቀ መዝሙሩ፣ ሂድና ሕፃኑ ላይ አስከሬኑ ላይ በትሩን በፊቱ አስቀምጦ ይነሳል ብሎ ግያዝ በትሩን ይዞት ሄደ። ኤልሳ በዚህ በትር በጣም ብዙ ታምራት ያደረገበት፣ ግያዝ ግን ሲሄድ ያስብ የነበረው የኤልሳን በትር ይችን በትር ወስጄ ሙቱ ላይ ሳደርግባት ሙት ካስነሳ ወደ ኤልሳ አልመለስም፣ በትሩን ይዤ እጠፋለሁ። ስለዚህ በዚህ በትር የታመመ ሰው ሲሆን በበትሩ ነካ ይፈወሳል። የሞተ ሰው ሲኖር በበትሩ ነካ ይነሳል። ማበረክተው ነገር ሲኖር በበትሩ ነካ አድርጋ ማበረክተው እያለ እያሰበ እየተጠራጠረ ይሄድ ስለነበር ይላል ሊቃውንቱ። አንድም ይሉና እንደዚህ ብሎ ያደክመኛል እንጂ አሁን ይሄ እንጨት ነው ምን ሙት የሚያስነሳው እያለ እየተጠራጠረ ይሄድ ነበር። ግን ይሄ በትር እውነትም ሙት ካስነሳ አልመለስም እያለ ይሄድ ስለነበረ ልክ ሲደርስ በትሩ በሙቱ ፊት በሕፃኑ ፊት ሲያስቀምጠው አልተነሳም። ነገር ግን ኤልሳ እጅ ሲሆን ሙት ያስነሳል በትሩ። መስቀሉ አባቶቻችን እጅ ላይ ሲሆን ኃይል አለው፣ አቅም አለው። ሌሎች እንጨት ነው ብለው የሚያምኑበት ሰዎች ደግሞ ሲይዙት ኃይል የለውም፣ አያምኑበትም። ትልቁ ጉዳይ ያለው እዚህ እና አንዳንድ ጊዜ እኛ ትኩረት የምናደርግባቸው ነገሮች አንድ ታሪክ ላንሳላችሁ። የኤፍራጥስ ወንዝ የሚል የዲያቆን ሄኖክ ኃይሌ መጽሐፎች አንባችሁት ከሆነ እዛ ላይ አንድ ታሪክ የግብፃውያን የጥንት ታሪክ ነው። በሶስተኛው አራተኛው መቶ ክፍለ ዘመን የነበሩ የመነኮሳት የገዳማውያን የመናንያን ታሪኮች ስብስብ እና ወደ እስክንድሪያ ለመሄድ ከገዳሙ 3 ቀን ይፈጃል እና ሰውየው ቅርጫት እየሰራ ነው። አብዛኞቹ በገዳመ አስቄጥስ፣ በገዳመ ሲሃ በእነዚህ የሚኖሩ መነኮሳት በጥንቱ ጊዜ ቅርጫት እየሰሩ ሰሌን እየሰሩ ያንን እየሸጡ ነው የሚኖሩ የነበረው። እና ይህ ሰውዬ ያንን ለመሸጥ ሲወጣ ወደ እስክንድሪያ ሲሄድ አንድ ሰው ባለሀብት ባለስልጣን እንደዚህ ቦቶ በተለይ በዛ ዘመን በዓመተ ሰማዕታት ጊዜ በጣም ብዙ ክርስቲያኖችን የፈጀ ሰው ነው። ሙቶ ሊቀብሩት ይዘው ሲሄዱ በጣም ብዙ ሕዝብ ድምቅ ያለ ለቅሶ፣ ሰርግ የሚመስል ለቅሶ ይመለከታል። እና ይሄ ሰው ምን አይነት ሰው ነው ብሎ ሲጠይቅ እንዲህ እንዲህ አይነት ባለስልጣን ብሎ ይነግሩታል። እና እንደው አቤት በክብር መቀበር እንዴት ያለ ነገር ነው እያለ ጉዳዩን ጨርሶ ሲመለስ በገዳሙ ከ60 ዓመት በላይ ዘግቶ የኖረ ባህታዊ ጅብ በልቶት ሞቷል። በገዳሙ ከ60 ዓመት በላይ የዘጋ ባህታዊ ጅብ በልቶታል። ቁርጥራጩን የተገኘ እና በጣም ያዝናል። ለምንድን ነው እግዚአብሔር ያኛው ክርስቲያኖችን ሲገል የነበረው በቅንጦት የኖረው ባለሀብቱን ባለጸጋውን በክብር እንዲቀበር አድርጎ አገልጋዮቹን በጸሎት የሚኖሩትን ሰዎች ጅብ በልቷቸው የአራዊት ቀለብ ሆነው እንዲሞቱ የሚያደርገው ለምንድን ነው ብሎ ከዚህ ሰዓት ጀምሮ እግዚአብሔር ፍርድ ካላወቅኩኝ አላርፍም ብሎ ፍርድህን ግለጥልኝ እያለ ይጸልያል፣ ይለምናል። እና የሆነ ጊዜ እንደዚሁ እንደተለመደው የሚሸጠውን ቅርጫት ይዞ ሲሄድ ወደ እስክንድርያ ሲሄድ አንድ ወጣት መነኩሴ ያገኘዋል። አባቴ ይባርኩኝ ይለዋል። እግዚአብሔር ይባርክህ ልጄ ብለው በዚህ ቃል ተለዋውጠው መሄድ ሲጀምሩ ወጣቱ መነኩሴ እንዲህ ይላል፣ እስከ እስክንድሪያ ድረስ ወዴት ነው የሚሄዱት ሲለው እስክንድሪያ ብሎታል። እስከ እስክንድሪያ ድረስ ምንም ነገር እንዳይናገሩ፣ እኔ ምንም አልናገርም፣ ቃል እንዳያወጡ፣ ቃል አላወጣም፣ በሕያው እግዚአብሔር ስም ይማሉልኝ፣ የፈለገ ነገር ሳደርግ እንኳን ቢያዩ እንዳይናገሩ እና በእግዚአብሔር ስም ይማሉልኝ ይላቸውና በሕያው እግዚአብሔር ስም ያስምላቸዋል። በሕያው እግዚአብሔር ስም ቃል ገቡ። ሳይናገሩ ዝም ብሎ ይሄዳሉ። እና ሲሄዱ አንድ ቀትር ላይ በጣም ፀሐይ ጸንቶባቸው አንድ ወጣቶች ቤት ይደርሳሉ። እነዛ ወጣቶች ክርስቲያኖች ናቸው። ቅዱሳን አባቶች፣ ቅዱሳን አባቶች እንኳን ደህና መጣችሁ ብለው ይቀበሏቸውና ያስተናግዷቸዋል። እግራቸውን አጥበው ተንከባክበው የሚበላ አቅርበው ያስተናግዷቸዋል። ሌሊት ላይ የወጣቱ መነኩሴ ቀስ ብሎ ብድግ ይልና ወደ ጓዳው ይሄዳል። ወደ ጓዳው ሄዶ አንድ የብር ሳህን፣ የታጠቡበትን የብር ሳህን እሱን ሰርቆ በልብሱ ሲሰውር ያየዋል። ይሄ የታጠቡበት የብር ሳህን ማለት የተጻፈበት ነው። በኋላ እነግራችኋለሁ። እሱ የተጻፈበት የታጠቡበት በጣም አክብረዋቸው ከአያቶቻቸው የወረሱት ንብረት ነው። በዛ ያስታጥቧቸው አይቶታል ወጣቱ መነኩሴ። ከዛ ሌሊት ላይ ወደ ጓዳ ሄድና ያነሳና በልብሱ ሰውሮ ነካ ነካ አድርጎት መሄድ ይጀምራል። እንዳይናገረው ቃል ገብቷል እግዚአብሔር ስም። ይሄ ሰውዬ ሌባ ነው እንዴ? ይሄ ወጣት መነኩሴ ከሌባ ጋር ነው እንዴ የሚሄደው? እኔንስ ሊያደርገኝ ነው እያለ እየፈራ መሄድ ይጀምራል። ሁለተኛ በማግስቱ አንድ ባለትዳሮች ጋር ይደርሳሉ። አዲስ ባለትዳሮች ናቸው። የ2 ወር ሕፃን ልጅ አላቸው እና እንደዚሁ ተንከባክበው አብልተዋቸው አጠጥተዋቸው እግራቸውን አጥበው መኝታ ማረፊያ ሰጥተዋቸው ሌሊት ላይ ይሄ ወጣት መነኩሴ ይነሳል። ያየዋል። ይሄ መነኩሴ ቀስ ብሎ ሄዶ የ2 ወሩን ሕፃን አንቆ ይገለዋል። ይህ ሰውዬ ምንድን ነው? እንዳይናገረው ፈርቶ፣ ምክንያቱም ቃል ገብቶ እና ከዚህ በኋላ ከዚህ ሰው ጋር የሚሄደው ለምንድን ነው? እጅግ በጣም ይጨነቃል። አሁን ነካ ነካ ያደርገዋል። ተነስተው መሄድ ይጀምራል። ሶስተኛ አንድ መጠጥ ቤት፣ ጭፈራ ቤት ይደርሳል። እና ይሄ ጭፈራ ቤት ቅልጥ ያለ ሰዎች የሚሰክሩበት አካባቢ ናቸው። ልክ ሲሄዱ ሰካራሞቹ ቅዱሳን ቅዱሳን እያሉ ይቀልዱባቸው እና ይሄ ወጣቱ መነኩሴ ወደ ጭፈራ ቤቱ ይዞርና ሶስት ጊዜ መሬት እየሳመ መሬት ላይ እየተደፋ ይሰግዳል። ይህ ሰውዬ ምንድን ነው? መጠጥ ቤት እንዴት ይሰግዳል? ይላል። ከዛ በኋላ አሁንም አራተኛ አንድ የፈረሰ ቤተ መቅደስ ይደርሳል። የፈረሰውን ቤተ መቅደስ ድንጋይ አንስቶ ድንጋዩ ላይ ሶስት ጊዜ አማትቦ ቤተ መቅደሱ በድንጋይ ይመታል። ይህ ሰውዬ ምንድን ነው? ቅድም መጠጥ ቤት ሰገደ፣ አሁን ደግሞ ቤተ መቅደሱን በድንጋይ መታው። ከሰይጣን ጋር ነው የሚሄደው እያለ በልቡ ያጉረመርማል። እግዚአብሔርን ጠይቆታል። ፍርድህን ግለጥልኝ። 3 ቀን ሞላ። ቃል የገባው ለ3 ቀን እስክንድርያ ደርሰ ምንድን ነህ አንተ ለመሆኑ ሰው ነህ ወይስ ሰይጣን ነህ ወይ ጠይቀው። ጊዜው ሲደርስ ማለት ምን አደረግኩኝ ሲለው ሕፃን ልጅ ገድለሃል፣ ሰርቀሃል፣ ቤተ መቅደስ በድንጋይ ደብድበሃል፣ እንደገና ደግሞ በጭፈራ ቤት ሶስት ጊዜ ልክ እንደ ቤተክርስቲያን ሶስት ጊዜ ሰግደህ ተሳልመሃል። ለምንድን ነው ያደረግከው ይለው። የመጀመሪያ የሰረኩት የመሰለህ የብሩ ሳህን የስጋው ደሙ ማስቀመጫ የሆነ ጻሕል ነው። የቤተ ክርስቲያን ገንዘብ ነው። ጻሕሉ ላይ ይህ ጻሕል የቅዱስ ኒቆላዎስ ነው የሚል በላቲን ቋንቋ ተጽፎበታል። ይህም ጻሕል ቅድመ አያቶቻቸው ከቤተ ክርስቲያን ሰርቀው ወስደውት ነበር። እነዚህ ወጣቶች ምንም አያውቁ፣ የተከበረ ዕቃ መስሏቸው ብቻ ሰው ሲመጣ እያወጡ ያስጌጡበታል። እነሱ ግን አያውቁም። ወላጆቻቸው በነፍስ በሲኦል ከሚሰቃዩ እነሱም በዚህ በተቀደሰ ነገር ከሚበድሉ ይህን ለማሳረፍ ብዬ ጻሕሉን ወስጄዋለሁ። መስኖ ያለበት አካባቢ ጻሕሉን ጥየዋለሁ። መስኖ ጻሕሉን ይዞት ጎርፉ ይዞት ይወርድና የቤተ መቅደሱ ጥበቃ የፈረሰው የኒቆላዎስ ቤተክርስቲያን ዘበኛ ሲታጠብ ሲያገኘው ላቲንኛ ቋንቋ ስለሚያውቅ ያነበዋል። ይህ ጻሕል የቅዱስ ኒቆላዎስ ነው የሚለውን ያነበዋል። ያንን ጻሕል ለቤተ መቅደሱ ወስዶ ወደ ቀደመ ክብሩ እንዲመለስ ያደርገዋል። ስለዚህ እኔ ያደረግኩት ይህንን ነው፣ የእግዚአብሔር ንብረት ነው የመለስኩት። እሺ ሁለተኛስ የ2 ወር ሕፃን አንቀህ የገደልከው ለምንድን ነው ሲለው፣ ይሄ ሕፃን በኃጢአት የተወለደ ሕፃን ነው። ሁለተኛ ደግሞ ይህ ሕፃን ቢያድግ ወንበዴ ይሆናል፣ ሽፍታ ይሆናል፣ እናት አባቶቹን ይገድላል፣ በጣም ብዙ ነፍስ ያጠፋል፣ ብዙ ሰዎች ይገድላል። ስለዚህ ይህን ሕፃን በመግደሌ ሶስት ነገሮችን አድርጌያለሁ። አንደኛ ሕፃኑ በንጽህና ወደ ሰማይ እንዲጠራ አድርጌያለሁ። ሁለተኛው እናት አባቶቹ በልጃቸው እንዳይሞቱ አድርጌያለሁ። ብዙ ሰዎችን እንዳይጠፉ አድርጌያለሁ። ሶስተኛው ደግሞ እናት አባቶቹ በኃጢአት ስለኖሩ በልጃቸው ሐዘን ምክንያት አንገታቸውን ሰብረው ለንስሐ የተዘጋጁ እንዲሆኑ አድርጌያለሁ። ስለዚህ ለዚህ ሶስት ነገር ስል ይህን ሕፃን ገድያለሁ። ቀጠለ። ቤተ መቅደሱ ለምንድነው በድንጋይ የመታኸው ሲለው ቤተ መቅደሱ ፈርሷል። በፈረሰው መቅደስ ላይ ሆነው አጋንንት ይሳለቃሉ፣ ይስቃሉ። ይሄ መቅደስ ፈርሶ መስራት አልቻሉም እያሉ ሲስቁ በድንጋይ አማትቤ መትቻቸዋለሁ፣ አጋንንቱ ሸሽተዋል። የፈረሰው መቅደስ እና ለምንድን ነው ወደ መጠጥ ቤትስ ዙረህ የሰገድከው ለምንድን ነው ብሎ ሲጠይቀው መጠጥ ቤት ውስጥ ሶስት ሰዎች ነበሩ። እነዛ ሶስት ሰዎች ምንም እንኳን ያሉበት ቦታ መጥፎ ቢሆንም ያወሩ የነበረው ግን ቤተ መቅደሱን እንዴት እንስራው የሚል ወሬ ነበር። የፈረሰው መቅደስ ማለት ነው። የአጋንንት የሚሳለቁበት መቅደስ እንዴት አድርገን እንስራው፣ እንዴት አድርገን እናንጸው፣ እንዴት አድርገን ወደ ቀድሞ ክብሩ እንመልሰው እያሉ በቁጭትና በእልህ ጭፈራ ቤት ውስጥ፣ መጠጥ ቤት ውስጥ ስለ መቅደስ ነበር የሚያወሩት። ይሄኛው ፈርሷል። መቅደሱ ግን እነዛ ሰዎች ውስጥ ልብ ውስጥ አለ። ስለዚህ የሰገድኩት ሰዎች ውስጥ ላለው፣ የሰዎቹ አይምሮ ውስጥ ላለው መቅደስ ነው ብሎ ይመልስለት። አንተሳ ማነህ ብሎ ሲጠይቀው የእግዚአብሔር ፍርድ ግለጥልኝ ብለህ ስትጸልይ ነበር፣ እግዚአብሔር ነው የላከኝ ብሎ ይነግረውና ከዚህ ሰዓት ጀምሮ በእግዚአብሔር ፍርድ አልገባም ብሎ መነኩሴው ቃል ይገባል። አሁን ተመልከቱት። እኛ አሁን የምናስባቸው ነገሮች አሉ። ሰዎች መጠጥ ቤት ናቸው፣ ግን መስቀሉን ይዘውታል፣ መቅደሱን ይዘውታል። ይሄ ሰው የሰገደው እነሱ ውስጥ መስቀል ስላለ። አንዳንድ ጊዜ እኛ ውስጥ መስቀሉ ፈርሶ፣ መስቀሉ ሸሽቶ፣ መቅደሱ ፈርሶ፣ መቅደሱ ሸሽቶ እኛ የምናያቸው ነገሮች የውጭ ነገሮች። ይህ ነው ፈሪሳዊነት የሚያሰኝ፣ ይህ ነው አይሁዳዊነት የሚያሰኝ። እኔ በጣም የምገረመው በዚህ፣ በጣም በዚህ እየተፈተነ እና የምናያቸው ነገሮች ብቻ የምናመልከው ለዚህ ነው። በጣም ረቂቅ የሆኑ ነገሮችን ማየት ያቃተ ለዚህ ነው። በጣም ብዙ ሰዎች ለምሳሌ ይሄ ልብሱ ላይ የመስቀል ምልክት አድርጓል የተባለው ሰው የጻድቃን የሰማዕታት ምልጃ የማያምን ሰው፣ የመስቀልን ኃይል የማይቀበል ሰው ከመጀመሪያ። ስለዚህ ልቡ ውስጥ መጀመሪያ ተሰብስቧል መስቀሉ፣ ረግጦት ሂዷል። ሰውየው አያምንበትም። እስካላመነበት ድረስ እንዴትም ይልበሰው፣ እንዴትም ያድርግ፣ ሰዎች የተለያዩ ፋሽኖች ላይ ምንም አይነት ምልክት ያስቀምጡ። እሱ ግን አይደለም፣ መስቀሉ አይደለም። እሱ ቅድም እንዳልኳቸው የዳክርስ መስቀል እና የምንረዳበት መንገድ በጣም በተለይ በዚህ ዘመን አሁን ያለንበት አዲስ ዓመት ስለሆነ መስፋት ይኖርበታል። በጣም ከብዙዎች ጋር በትንሹ በትልቁ እየተጣላ እንዴት ነው እኔ አንድ የማያምን ሰው መስቀልን አክብሮ ኧረ ተዘቀዘቀ እኮ ቀና ላድርገው ብሎ በትክክል እንዲያደርግልኝ የምጠብቀው ለምንድን ነው? መቼ ነው እንደዛ? አማኝ ቢሆን ኖሮሽ በጣም ያጠፋነውን ጊዜ ያስቡ። ከዛ ደግሞ በዚህ በጣም ብዙ ሰዎች ማስታወቂያ እየሰሩለት ነው። ብዙ ሰዎች ቪዲዮ እየሰሩ ማስታወቂያ እየለቀቁለት ነው። በጣም ብዙ ሰዎች መልስ እንሰጣለን ብለው በቪዲዮ ቪዲዮዋቸውን እያሳደጉበት ነው። እጅግ በጣም ብቻ ከባድ። እነዚህ ነገሮች አዙሪታቸው ምንድነው መሰላችሁ? በጥቅሉ ወጣቱ የቤተክርስቲያንን ድምፅ እንዳይሰማ፣ የቤተክርስቲያንን መምህራን እንዳይሰማ፣ ወንጌል እንዳይሰማ፣ የሌላ ሰው ጥያቄና መልስ ብቻ እየሰማ እንዲደነዝዝ ማድረግ ነው። ይህ ነው በቃ ዓላማው ይሄ ነው። እነሱ ደግሞ ደስ ይላቸው፣ በየትኛው እንደምንበሳጭ በየትኛው እንደምንናደድ ያውቃሉ። ስለዚህ ያንን sensitive የሆነውን ክፍላችንን ይነኩታል። ከዛ እኛ እንጫጭ ብለን አጀንዳ እናደርገዋለን። እኔ እንኳን ብዙ ጊዜ አጠፋው በዚህ ራሱ። እኔ እንኳን ሌሎች ነገሮች መናገር የሚገባ መናገር ስላለብኝ ነው በእርግጥ የተናገርኩት፣ ግን አስባችሁታል። በጣም ብዙ ምስራት መስራት ነበረብን። በዚህ እንዲህ እንድንሆን ነው እነሱ እና ግዴታ ነው በዚህ ዘመን ማየት የሚገባ። እና ፈሪሳውያን ያሉት ርኢ አርዳኢከ ዘይገብሩ፣ ደቀ መዛሙርት የሚያደርጉትን እይ። ምንድን ነው ያደረጉት? በሰንበት ቀን እሸት ቀጥፈው በሉ። እሸቱ ለምን ተቀጠፈ አይደለም፣ እህሉ ለምን ተበላም አይደለም። የእነሱ ረሃብ አላዩ፣ ጾማቸውን ማደራቸውን አላዩ፣ ድሆች መሆናቸውን አላዩ፣ ያለምንም ሀብትና ንብረት እንደሚንቀሳቀሱ አላዩ። ይሄን አይደለም ያዩ፣ ሰንበት ተሻረችብን ነው። እነሱ እየከሰሱ ነው። በክስ ሰንበት ይሻራል፣ በቂም ሰንበት ይሻራል፣ በቂም ሰንበት ይሻራል፣ በበቀል ሰንበት ይሻራል። አሁን ሀገራችን ጦርነት ላይ ሰው እየሞተ ነው። በዕለተ ሰንበት ሰው ሞቷል። በዕለተ ሰንበት ደም ፈሷል። ይሄ የቂማችን ውጤት ነው። ይሄ የበቀላችን ውጤት ነው። ይሄ የጥላችን ውጤት ነው። በዓል አያከብሩም ወታደሮቹ፣ ቤተክርስቲያን አይሄዱም ወታደሮቹ፣ አይቆርቡም ወታደሮቹ፣ የጸሎት ጊዜ የላቸውም ወታደሮቹ፣ አይበሉም አይጠጡም ወታደሮቹ። ምናልባትም ሽንታቸው እስከሚጠጡ ድረስ ሊጠሙ ሁሉ ይችላል። ጫማቸው ሳምንት 15 ወር ላይወልቅ ይችላል። ልብሳቸው ላይቀይር ይችላል። ይሄ የቂማችን ውጤት ነው። ሰንበትን መሻር ከዚህ በላይ ምን አለ? ምንድን ነው ሰንበትን ማክበር? ያልገቡ ብዙ ነገሮች አሉ። አሁን በጣም ብዙ ጊዜ መካሰስ ላይ ነው ትኩረት የምናደርገው። እገሌን አይተኸዋል፣ እገሌ የተናገረውን አይተኸዋል፣ እገሌ ያስተማረውን አይተኸዋል፣ እገሌ የተነሳው ፎቶ፣ በቃ እነዚህ ነገሮች ላይ ጣት መቀሰር ብቻ ከራሳችን መጀመራችን እንዲህ ሆኖ ከሷል፣ ክርስቶስን አጥተውታል። በዚህ ምክንያት አይሁዳውያን ክርስቶስን አጥተውታል። ክርስቶስን እንዳናጣው እሱ ይርዳል። እና ፈሪሳውያን አይተው እነሆ ደቀ መዛሙርት በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገው ወደ እግዚአብሔር ቤት እንደገባ ካህናትን ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉ ያልተፈቀደው የመስዋዕቱን ህብስት እንደበላ አላነበባችሁም? ይልና ካህናትን በሰንበት መቅደስ ሰንበትን እንዲያረክሱ ኃጢአት እንዳይሆንባቸው በሕጉ አላነበባችሁም? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችኋቸው ነበር። ይህ እንግዲህ እስከ ቁጥር 9 ድረስ ያለው ሀሳብ ጌታ ሁለት ምሳሌዎችን ይጠቅሳል። አንደኛው የዳዊትን፣ ሁለተኛው የካህናቱ። አንደኛው የዳዊትን ምን አድርጎ ነው ምሳሌ የሚጠቅሰው? ዳዊት ወደ ቤተ መቅደስ 3 ቀን ተጉዘው ሳይበሉ ሳይጠጡ በረሃብ ውስጥ ሆኖ የተከተሉት አሽከሮች አሉ። ወደ ቤተ መቅደስ ገብቶ ሊቀ ካህናቱን ጠይቆ ርቦኛል፣ ምግብ ስጠኝ፣ በረሃብ ላይ የከረምነው እኔም ብላቴኖችም ሳኦል እያሳደደ ነው፣ ስለዚህ ተርበናል ሲለው የለም የሚበላ የለኝም፣ እናንተ የምትበሉት አይደለም ያለው፣ ካህናት ብቻ ስልጣነ ክህነት ላላቸው ብቻ የሚፈቀድ ለሌዋውያን ብቻ የሚፈቀድ ምግብ ነው ያለው። እሱ ላምጣላችሁ ብሎ እሱ ይሰጣቸው ይበላል። ኃጢአት አልሆነባቸው። ይኸውላችሁ ሰው ከስርዓት በላይ ነው ብያችኋለሁ። አንዳንድ ጊዜ ሰው ከስርዓት በላይ የሚሆን ንስሐ ሳይጨርስ አንድ ሰው ሊቆይ ይችላል። ሊሞት የሚያሰጋው ነገር ካለ 40 ቀን ባይሞላ 80 ቀን ባይሞላ አንዲት ሕፃን ሊሞት የሚያሰጋው ነገር ካለ ቀኑ ሳይደርስ ይጠመቃል። ይሄ ቤተሰብ ሰው ከስርዓት በላይ በጣም ብዙዎቻችን የምንጠብቀው 40 ቀን 80 ቀን እነዚህ ነገሮች ብቻ ነው የምንጠብቀው። ልክ ነው፣ ስርዓቱ መጠበቅ አለበት። ስርዓቱ ግን ሰዎች የሚጠፉበት አይደለም ሆነ ሰዎች የሚመለሱበት፣ ሰዎችን እስከጠቀም ሊለወጥም ጭምር ይችላል። የሚለወጥ ስርዓቱ የማይለወጠው ክርስቶስ አምላክ የሚለው የማይለወጥ፣ ሥላሴ አንድም ሶስትም ናቸው የሚለው ነው የማይለወጠው፣ ጻድቃን ሰማዕታት አማላጅ ናቸው የሚለው ነው የማይቀየረው የማይለወጠው ይሄ ነው። የሚለወጡ ስርዓቶች ይኖራል አስፈላጊ ሲሆን፣ በተለይ በዚህ ዘመን ለዚህ ወጣት የሚስማሙ ተደርገው ሁሉ ሊቀረጹ የሚገባቸው በጣም ማለት ነገሮች አሉ። በጣም ብዙ ነገሮች፣ በጣም ብዙ። ሰው ከስርዓት በላይ ይህን ስርዓቱ ስርዓት ያፈርሳል ማለት አይደለም። ለምሳሌ ማንም ሰው ከህግ በታች ነው ይባላል። ከህግ በታች ነው ይባላል። ህግ ከሁሉ በላይ ነው። ልክ ነው። ግን ይሄ ህግ ግን ሰዎችን ተከትሎ እስከ ጠቀመ ድረስ ብቻ ነው። ንጹሐን ፍትህ እስካረጋገጠ ድረስ ብቻ ነው። ከዛ በላይ የሆነ ጊዜ ህግ ይሻሻላል። የማይለውጥ ማለት ነው። ፈሪሳውያን ሰንበትን ማክበራቸው መልካም ያከብሩ የነበረበት ስርዓት ልክ አይደለም። ተጎልቶ መዋል፣ ተቀምጦ መዋል፣ መብላትና መጠጣት፣ ያበሩትን አለማጥፋት፣ ያጠፉትን አለማብራት፣ ሱሪያቸውን አውልቀው ከሆነ አለማድረግ፣ ልብሳቸውን አውልቀው ከሆነ አለመልበስ፣ የተዘጋ በር አለመክፈት፣ የተከፈተ በር አለመዝጋት። በጣም ይገርማል። እና ይህን 318 ሊቃውንት በሃይማኖተ አበው ኢትጠናቀቁ ከመ ሰንበተ አይሁድ ብለው ሰንበታችሁን ስታከብሩ እንደ አይሁድ ሰንበት በጣም በጣም ተጠንቅቃችሁ አታድርጉት ብለው ተናግረዋል። ስለዚህ የአይሁድ ሰንበት አከባበር የፈሪሳውያን ሰንበት አከባበር ልክ አለ፣ ወደፊት እንመለከተዋለን በስፋት። እና የዳዊት ዕዳ አልሆነበትም። ዳዊት ተርቦ ሳለ ለካህናቱ የሚገባው ለእሱ የማይገባውን ሲበላ ዕዳ ካልሆነበት እነዚህ እኔን የሚከተሉ ደቀ መዛሙርት ርቧቸዋልና በሰንበት ቀን እሸት ቀጥፈው ቢበሉ ችግሩ ምንድን ነው? የሚያርሱ አባቶች ነበሩ። በዓላት ላይ የሚያርሱ ለምሳሌ የአባ መቃሪ ታሪክ ታውቃላችሁ? ቆቅ የሚበላ ከዚህ በፊት ነግሬያችኋለሁ። በጾም ቀን ቆቅ ይበላል። በየትኛው ጾም ግን ከቆቅ ውጭ ሌላ ይበላል። እና እንግዶች ሲመጡ እንዲያውም ለመፈተን በጾም ጊዜ ቆቅ ይበላል ሲባሉ ሰምተው እሱን ለመፈተን እሱ ድረስ የሄዱ መነኮሳት ነበሩ። እና ሁለት መነኮሳት ናቸው። እነሱ ከመድረሳቸው በፊት በጸጋ አውቆ ሁለት ፎቆች እንዲያዙለት አደረገ። ከዛ እነሱ ሲመጡ ሁለት ፎቆች ተሰርተው ጠበቃቸው። ከዛ አዩት ስጋ ጾም እኮ ነው አሉ። አዎ ልክ ነው ጾም ነው። ለእኔ ግን ይሄ ነው ምግቤ። ጥሬ አልበላም፣ ሌላ ነገር አልበላም፣ ሌላ ነገር አልቀምስም። የምመገበው በ24 ሰዓት አንድ ጊዜ ብቻ ነው። ስለዚህ ይህን ነው የምበላው ብሎ ይነግራቸዋል። ከዛ ይነግራቸዋል። እንዲያውም በእኛ አነጋገር ምናልባት ይሄ ዞር አድርጎ መናገር አለ አይደለም። ኢትብልዑ ሥጋ ዘይቤ ሥጋ ቢጽከ ውእቱ፣ ስጋ አትብሉ የሚለው የባልንጀራህን ስጋ አትብላ ማለት ነው ብሎ ይነግራቸዋል። ይሄ ማለት አሁን ስጋ ብሉ ማለት አይደለም። ሀሳቡ እናንተ እኔን እያማችሁ ነበር ሲላቸው እንዴት እንደሚነግራቸው ተመልከቱ። አንዳንድ ነገሮች አሉ በጣም ከአቅማችን በላይ የሆኑ። አሁን ጾም ለምሳሌ ጠዋት የመብላት፣ 9 ሰዓት የመብላት፣ 6 ሰዓት የመብላት ጉዳይ ላይ ይችላል። 3 ሰዓት ይበላ የነበረ፣ ጠዋት 3 ሰዓት ላይ ይበላ የነበረ አባት ነው። ግን የሚበላው በ24 ሰዓት ውስጥ አንድ ጊዜ 3 ሰዓት። አሁን ጉዳዩ 9 ሰዓት የሚባለው የመጠበቅ፣ እንደዚህ ስላችሁ ደግሞ ከ9 ሰዓት ቀድማችሁ እንዳትበሉ። 9 ሰዓት የሚባለው ሰዓት የመጠበቅ ጉዳይ ስንት ሰዓት ነው? Duration ምን ያህል በ24 ሰዓት ውስጥ ምን ያህል ጊዜ ነው ሳትበላ የቆየህ? እንጀራ ሳትበላ የቆየኸው ምን ያህል ሰዓት? ይሄኛው 9 ሰዓት ብለን የወሰንነው ከብዙ ነገሮች አንጻር እንድንስማማበት፣ ሰዎች እስከዛ ሰዓት ድረስ እንዲቆዩ፣ አንድ ላይ እንዲመገቡ ጭምር፣ ምግብ የሚዘጋጀው እስከዛ ሰዓት በገዳማት ስለሆነ እንጂ ጉዳዩ እስከ 9 ሰዓት የቆየ ነው። እንደዛ ከሆነ እኮ አንድ ሰው ጠዋት ግጥም አድርጎ በልቶ እስከ 9 ሰዓት ሊቆይ ነው። ጠዋት ላይ ይበላል፣ ስለዚህ 9 ሰዓት የሚለውን ይጠብቃል። 9 ሰዓት ላይ ሰው ይበላል ማለት ነው። ሀሳቡ እሱ አይደለም። ስንት ሰዓት ነው ሳይበላ የቆየ? በምን ያህል መጠን ነው ሰውነቱን ያደከመው? በምን ያህል መጠን ነው የሚወደው ነገር ለእግዚአብሔር ብሎ የተወው የሚለው ጥያቄ። እና የ3 ሰዓት የሚበላውን ሰው ሌላ ሰው በጣም ይነቅፈው። እና የሆነ ጊዜ ና ቁረብ ብለው ይዙታል። አይ አልቆረብም ይላቸው። የግድ ካልቆረብክ ወይ ካልቀደስክ ብለው አስገድደው ሲይዙት ጎትቶ ሲሄድ የቆመበት አለት ተሰንጥቆ ተሰወረ። ውሃ ፈለቀበት አለ ሰውየው በቅቶ የበቃ ሰው። ግን የሚበላው ጠዋት 3 ሰዓት፣ የሚበላው ግን በ24 ሰዓት አንድ ጊዜ። በጣም አስገራሚ ነገሮች አሉ። እኛ የምንረዳበት መንገድ እንዲሰፋ ነው እየነገርኳቸው ያለው። እነሱ የተረዱበት መንገድ በጣም የሞተ ነበር። አሁን በዓላትን የምናከብርበት፣ ለምሳሌ አዲስ ዘመን የተከበረበት በጣም እኮ ያሳፍራል። እሁድ ቀን ነው፣ መስከረም 1 ቀን እሁድ ቀን። በ24 ሰዓት ስናወጣ ሌላ ጊዜ እሁድ የሚመጣውን ሰው ያህል አልመጣም። በጣም ጥቂት ሰዎች ናቸው የመጡት የነበሩት። ያ ሁሉ ሰው አብዛኛው ዶሮ እየሰራ ነው፣ እየጠጣ ነው፣ እየበላ ነው። አንዳንዱ ሲጨፍር ያደረ ነው። የሆነ ኮንሰርት ቦታ፣ የሆነ ሸራተን፣ የሆነ ሆቴል ያደረ። ገና ሲመጣ እንደዚህ፣ ፋሲካ ሲመጣ እንደዚህ። ሰው 2 ወር ያክል ነገር 50 ምናምን ቀን ሲጾም ቆይቶ ልክ ፋሲካ ላይ ቤተክርስቲያኑ ባዶ ይሆናል። በጣም ጥቂት የሚቆርቡ ሰዎች ብቻ ነጭ ልብስ ይመጣል። ከዛ 50 ቀን ይበላል፣ ይጠጣል፣ መሬት ትረገጣለች እስከምትሰቀጥ ድረስ። እኔ ይሄ እስከ መቼ እንደሚቀጥል አላውቅም። ሙቷል። በቃ እኔ የበዓል አከባበራችን ፍጹም ነው የምላችሁ፣ ፍጹም ከመንፈሳዊነት ወጥቶ። የጥምቀት በዓል አከባበር እንደዛ ነው። አብዛኛው ወጣት ይደንሳል በሃርሞኒካ፣ የባህሉን ልብስ ብቻ ማሳየት ላይ ትኩረት ያደርጋል። አንዳንዶቹ የ group ጸብ፣ ትምህርት ቤት የተጣሏቸውን ጓደኞቻቸው ከጓደኞቻቸው ጋር ሆነው የጥምቀት አገኝሃለሁ ብለው የሚጠብቁ የሚቀጡ የበዓል አከባበሩ ከዚህ በፊት ነግሬያቸዋለሁ። ዩኔስኮ የመዘገበው የታቦቱን አይደለም፣ የቃል ኪዳኑ ታቦት አይደለም፣ ጭፈራውን የመዘገበው። የመስቀል በዓል አከባበር ይመስላል። የብዙዎቹ በዓል አከባበሮቻችን ከአይሁድ ጋር ይመሳሰላል። አይሁዳ እንደዛ ነው የነበሩ፣ ከክርስቶስ ጋር ያልተግባቡት ለዚህ ነው። እኛም አሁን ከእግዚአብሔር ጋር መግባባት ያቃተን በዚህ ምክንያት ነው። እኛ የምንሄደው ሌላ ሌላው ነው። ከክርስቶስ እየራቅን እየሄድን ነው። እሱ ከሚፈልገው ዓላማ እየራቅን እየሸሸን በራሳችን መንገድ እየሄድን እና ደግሞ ሌሎችን ነው የምናሳየው። አያቸው እነ እንትና የሚያደርጉት፣ አያቸው ደቀ መዛሙርት የሚያደርጉት፣ አያቸው አገልጋዮች የሚለው። ካህን ነው የምንከሰው በብዛት፣ ቄስ ነው የምንከሰው፣ ጳጳስ ነው የምንከሰው። እነ እንትና የሚያደርጉትን ተመልክተሃል። ምን መምህር አለ? ምን ሰባኪ አለ? ምን አገልጋይ አለ? ምን ጳጳስ አለ? እንዲህ ነው ምን ዘማሪ አለ? እንደዚህ ብለን ሌሎችን እንከሳለን። ራሳችንን ማየት አልቻልንም፣ ሌሎችን ግን እያሳየ። የአይሁድ ጥፋታቸው ይሄ ነው። ርእየ አርዳኢከ ዘይገብሩ። ዳዊት ወደዛ ቦታ ገብቶ ሲበላ ኃጢአት አልሆነም። ሁለተኛ ሌዋውያኑ በሰንበት ቀን መስዋዕት ለማቅረብ በግ ይታረዳል በሰንበት ቀን ቅዳሜ ቀን፣ ፍየል ይታረዳል በሰንበት ቀን ቅዳሜ ቀን፣ ላም ይታረዳል በሰንበት ቀን ቅዳሜ ቀን። መስዋዕት ለማቅረብ በጉን ሲያርዱት፣ ላም ሲታረድ፣ ፍየል ሲታረድ፣ መሬቱ ሲዳስ፣ ቅጠሉ ሲጣስ፣ ሲበጠስ፣ ደም ሲፈስ ሰንበት አልተሻረም የማትሉ ሰዎች ለእነሱ ዕዳ ካልሆነባቸው እነዚህ ደቀ መዛሙርት እኔን ሲያገለግሉ ሲገልጠው ምን ብሎ ነው? ወናሁ ዘየዐቢ እመቅደስ ሀሎ ዝየ ነው። ከመቅደሱ የሚበልጥ እዚህ አለ። መቅደሱ እኔ ነኝ። መቅደሱ ውስጥ ያሉት እኔ ነኝ። በመቅደሱ የምመለከው እኔ ነኝ። መቅደሱን የሰጠኋችሁ እኔ ነኝ። የመቅደሱ ባለቤት እኔ ነኝ። በታቦቱ ላይ አድሬ የምታመልኩኝ እኔ ነው። ስለዚህ እኔ ከመቅደሱ የምበልጠው እኔ በመካከላችሁ ተገልጬ ሐዋርያት እኔን ሲያገለግሉ ተርበው እሸት ቢቀጥፉ ምንድነው ችግሩ? ለካህናቱ የተፈቀደው ለለ እና ቀጥሎ የሚናገረው ቃል ያሳዝነኛል። የመጨረሻው ይሄ ምሕረትን እወዳለሁ መስዋዕትን አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮንናችሁ ነበር ይላል። ይኸውላችሁ ልድገምላችሁ፣ ምሕረትን እወዳለሁ መስዋዕትንም አይደለም ያለውን ብታውቁስ ያለውን ምን ብትሉስ ምን ብትሉስ አያውቁም እኮ ማለት ነው። ከምሕረትና ከመስዋዕት፣ ከምጽዋትና ከመስዋዕት፣ ከርኅራኄና ከሻማ የትኛው እንደሚበልጥ እኮ አያውቁም ማለት ነው። ከጧፍና ከይቅርታ የትኛው እንደሚበልጥ እኮ አናውቅም እኮ። የትኛው እንደሚበልጥ ከአንድ ባኮ ሻማና ከአንድ ይቅርታ፣ አንድ ሰው ይቅር ከማለትና አንድ ሰው ይቅርታ ከመጠየቅና ከአንድ ባኮ ሻማ የትኛው እንደሚበልጥ እኮ አናውቅም። በጣም ብዙ ጧፍ ይዘን መጥተን በየጉባኤው አብርተን አብያተ ክርስቲያናት የተዘጉበት ይህ እንኳን ልዩነት እኮ ነው። ይህ የምታውቁት ሆሴዕ ነው የተናገረው። ትንቢተ ሆሴዕ ምዕራፍ 6 ቁጥር 6። እንዲያውም ሆሴዕ በሌላ ስፍራ እንዲህ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ብሎ ይናገራል። ምን ከማጣቱ? እውቀት ከማጣቱ። እውቀት ማጣት እኮ ይባላል። እውቀት እኮ ይባላል academic degree ያለው ማስተርስ ያለው ማለት አይደለም። እሱ ግዴታ አይደለም። እውቀት የሚባለው ማገናዘብ፣ እውቀት ተብሎ የሚጠራው በመጽሐፍ ቅዱስ ለባዊ እውቀት የሚባለው ስነ ፍጥረትን አይቶ በስነ ፍጥረት መረዳት ነው። እውቀት የሚባለው እሱ ነው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ማለት ማስተዋል ተስኖታል። ይሄ አንዳንድ ነገሮች እንደዛ ናቸው። ከመስዋዕት የሚበልጠው ለዚህ ነው ጌታ ሲያስተምር አሁንም በማቴዎስ ወንጌል ምዕራፍ 5 ላይ መባ ይዘህ ስትሄድ መሰዊያ ቦታ ደርሰህ የተጣላህ ወንድምህ እንዳለ ትዝ ቢልህ መባውን እዛ ለቆምክበት ቦታ አስቀምጠህ ተመልሰህ ሂደህ ወንድምህን ይቅርታ ጠይቀህ ከዛ ተመልሰህ መባውን አስገባው። ይህን እንዴት እናድርግ? የት እንጥሏል? አይሁድ ይህን አልተረዱም። እኛም ይህን ካልተረዳን ወደዚህ መረዳት መድረስ አለብን። አንዳንድ ጥቃቅን ነገሮችን ከሰው ሕይወት ማስበለጥ የለብን። በጣም ብዙ ትኩረት የምናደርግባቸው ነገሮች ሰው ለምሳሌ በጣም ብዙ ሰው ተክሊል ላይ ትኩረት ያደርጋል። በጣም ብዙ ሰው ተክሊል ላይ ትኩረት ያደርጋል። ድንግልናው ላይ ግን ትኩረት ማድረግ አይፈልግም። ሰውነቱ ላይ፣ ሰውነት መርከስ የሚለው ላይ፣ ትክክል አይደለም የሚለው ላይ አይደለም ትኩረት ማድረግ የሚፈልግ፣ ተክሊል አድርጎ ፎቶ መነሳቱ ብቻ ነው ትዝ የሚለው። ለዚህ ነው የምናተኩራቸው ነገሮች ሰዋዊ አይደሉም። ሰው ተኮር አይደለም። ህዝብ ተኮር አይደለም። ምዕመን ተኮር አይደለም። ነፍስ ተኮር አይደለም። ራስ ተኮር አይደለም። ለውጥ ተኮር አይደለም። እውቀት ተኮር፣ ጽንሰ ሀሳብ ተኮር፣ ሃይማኖት ተኮር፣ ወንጌል ተኮር አይደለም። በጣም ብዙዎቹ ውዳሴ ከንቱ ተኮር ናቸው። የመታየት መፈለግ፣ ግብዝነት፣ ማስመሰል፣ መደነቅ፣ መጠራት፣ እነዚህ ነገሮች ላይ ትኩረት የምናደርገው። ሰው አካሉ ላይ እንኳን ትኩረት አያደርግም፣ ፎቶ ላይ ነው ትኩረት የሚያደርገው። ፎቶውን በ effect ምናምን አሳምሮ ብሎ የትኛውን ፎቶ ልልቀቀው፣ የትኛውን ል post ው፣ እሱ የሚጨነቀው በዚህ ምን አይነት ሰውነት ይኖረኝ፣ ምን አይነት ስብዕና፣ ምን አይነት ክርስትና፣ ምን አይነት አስተሳሰብ፣ ምን አይነት አመለካከት፣ ምን አይነት እውቀት፣ ምን አይነት ደረጃ ይኖረኝ የሚለው እንኳን የሚያስብ ሰው በጣም ጥቂት ነው። በዚህ ምክንያት ነው መግባባት ማንችለው ከእግዚአብሔር ጋር። አይሁዳውያን በዚህ ምክንያት ከክርስቶስ ጋር መግባባት አቅቷቸዋል። አምላካችን ለሁላችንም ማስተዋሉን ያድለን። ሳምንት በዚህ እንቀጥላለን። የሳምንት ሰዎች ይበለን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ወደ አባታችን ከመሄዳችን